ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶቼ፣ ላይካነ ምስጢር፣ ስዩማን እግዚአብሔር፣ ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር በወደደንና ባፈቀረን እስከ ሞት ድረስ በታመነልን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት የእናታችን የድንግል ማርያም ጸጋና ቃል ኪዳን አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ መልካም ልብ የሚል ነው። የሉቃስ ወንጌል ምዕራፍ 8 ከቁጥር 4 እስከ 8 ያለውን የመጽሐፍ ቅዱስ ክፍል መነሻ አድርገን ነው የምንማረው። ክፍሉን አንድ ጊዜ አነብላችኋለሁ። ብዙ ሕዝብም በተሰበሰቡ ጊዜ ከከተማዎቹ ሁሉ ወደ እርሱ በመጡ ጊዜ በምሳሌ እንዲህ ሲል ተናገራቸው። ዘሪ ዘሩን ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀ፣ ተረገጠም፣ የሰማይም ወፎች በሉት። ሌላውም በዓለት ላይ ወደቀ፣ በበቀለ ጊዜ እርጥበት ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾሁም አብሮ በቀለና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ በበቀለ ጊዜ 100 እጥፍ አፈራ። ይህንም በተናገረ ጊዜ የሚሰማ ጆሮ ያለው ይስማ ብሎ ጮኸ። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር የተመሰገነ ይሁን። ይህንን ቃል ያጻፈ ሕያው መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ሕልውናው እንዲሰማን ቅዱስ ፈቃዱ ይሆንልን። ርዕሳችን መልካም ልብ የሚል ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ብዙ በምሳሌ ያስተማረው ትምህርት አለ። ወደ 40 የሚጠጉ ምሳሌዎችን በመጽሐፍ ቅዱስ ውስጥ እናያለን። ታዲያ ምሳሌ ጥቅሙ ምንድን ነው ካልን ሁለት ነገር ማንሳት እንችላለን። የመጀመሪያው ምሳሌ የረቀቀውን ለማጉላት፣ የራቀውን ለማቅረብ፣ ነገርን የበለጠ ግልጽ ለማድረግ ምሳሌ ይጠቅማል። ለዛ ነው ጌታችን ትምህርቱን ካያችሁ ለእናቶች በእርሾ እየመሰለ፣ ለገበሬዎች በዘር እየመሰለ፣ ለወታደሮች በጥሩር በጋሻ በቀስት እየመሰለ፣ ለባለ ሀብቶች ለባለጸጎች ደግሞ በድሪም እየመሰለ ሀሳቡን ሲነግራቸው እናያለን። በእውነት ምሳሌ ባይኖር ኖሮ ዓለም አሁን ያለችበት ስልጣኔ ወይም እድገት የምትደርስ አይመስለኝም ነበር። ምክንያቱም የበለጠ እንድንግባባ የሚያደርግ ነው ምሳሌ። ስለዚህ ከቃሉ በስተጀርባ ያለውን ሀሳቡን እንዲረዱት፣ የልቡን ሀሳብ እንዲያውቁት በምሳሌ እያስደገፈ ጌታችን ያስተምር ነበር። ይህ ብቻ አይደለም። ምሳሌ አሁንም ነገርን የበለጠ ሚስጥር ለማድረግ ነገርን ለመሰወርም ይረዳል። ደቀ መዛሙርቱ ከትምህርቱ በኋላ የሚጠይቁት ጥያቄ ነበረ። ለምንድን ነው በምሳሌ የምታስተምረው ይሉት ነበረ። እሱ ምን ብሏቸዋል? ለእናንተ የእግዚአብሔርን መንግሥት ማወቅ ተሰጥቷቸዋል። እነሱ ግን እያዩ ስለማይመለከቱ እየሰሙ ስለማያስተውሉ በምሳሌ ይነገራቸዋል ብሎ መልሷቸዋል ወገኖች። ስለዚህ ልባችንን ለእግዚአብሔር ቃል የምንዘጋ ከሆነ፣ ችላ የምንል ከሆነ፣ የማናስተውል ከሆነ የበለጠ ሚስጥር እንዲሆንብን በምሳሌ ይነገረናል ማለት ነው ወገኖች። ጌታችን ብዙ ምሳሌዎችን አስተምሯል። ካስተማረው ምሳሌዎች አንዱ የዘሪው ምሳሌ ነው። ቃሉን ሲጀምር ዘሪ ዘር ጨብጦ ሊዘራ ወጣ ነው የሚለው አይደል? ዘር የተባለው የእግዚአብሔር ቃል ነው። ዘሪው ደግሞ እግዚአብሔር ነው።
ዛሬም የእግዚአብሔርን ቃል የተለያዩ ሰዎች ሊናገሩት ይችላሉ። ከጳጳሳት ጀምሮ እስከ ምዕመናን ድረስ የተለያዩ ሰዎች ቃሉን ሊናገሩት ይችላሉ። ግን የቃሉ ባለቤት ማን ነው? እግዚአብሔር ነው ወገኖቼ። ስለዚህ ከእግዚአብሔር እንደምንሰማ ሁነን ተቀምጠን ልናዳምጥ ይገባል ወገኖቼ። የእግዚአብሔር ቃል ኃጢአታችንን እንዳንጨርስ ኃጢአታችንም እንዳይጨርሰን የሚያደርግ ነው። የእግዚአብሔር ቃል በደላችንን እንዳንጨርስ በደላችንን መልሶ እንዳይጨርሰን ከገደል የሚመልስ፣ ከሞት የሚመልስ፣ ከሲኦል የሚያስመልጥ ቃል ነው የእግዚአብሔር ቃል። አዎ፣ ተራሮች ቁጭ ያሉት እኮ በእግዚአብሔር ቃል ነው። ሰማያት የጸኑት በእግዚአብሔር ቃል ነው። ሰማይና ምድርን ያጸና ቃል እኛም ቁጭ ብለን ብንሰማ ሕይወታችንን ያጸነዋል፣ ትዳራችንን ያጸነዋል፣ ኑሯችንን ያጸነዋል ወገኖች። ስለዚህ የዘሪው ባለቤት ወይም የቃሉ ባለቤት እግዚአብሔር መሆኑን ከምንም በላይ መረዳት ያስፈልጋል። ስለ ዘር ሲነሳ ዘር የመጀመሪያው ፍሬ ያለው፣ ዘር መልካም መሬት ካገኘ ፍሬ ያፈራል። የእግዚአብሔርም ቃል የሚፈልገው መልካም ልብ ነው። በእምነት የተሞላ ልብ፣ ትህትና ያለው ልብ ካገኘ የእግዚአብሔር ቃል ፍሬ ያፈራል። ብሏል እኮ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓይኖቹን ወደ ሰማይ አንስቶ አባት ሆይ ይህንን ምስጢር ከአዋቂዎች ጥበብ አለን ከሚሉ ሰዎች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ ብሎ እኮ ተናግሯል። አያችሁ፣ የእግዚአብሔር ቃል የሚገባው በሊቅነት መንፈስ አይደለም። እኔ አዋቂ ነኝ፣ እኔ ጠቢብ ነኝ በሚል መንፈስ የእግዚአብሔር ቃል አይገባም። የእግዚአብሔር ቃል የሚገባን በልባችን ላይ ፍሬ ማፍራት የሚችለው እንደ ሕፃናት ትሑታን፣ እንደ ሕፃናት የእምነት ሰዎች ስንሆን ነው ወገኖች። ስለዚህ ዘር መሬት እንደሚፈልግ የእግዚአብሔርም ቃል ልብ ይፈልጋል። እግዚአብሔር ልባችንን መልካም ያደርግልን። ለዛ ነው ርዕሳችን መልካም ልብ የሚለው። ይሄ ብቻ አይደለም፣ ዘር እርሱን የሚመስለውን ነው የሚያፈራው። ስንዴ ከዘራችሁ ስንዴ ነው የሚያፈራው። በቆሎ ከዘራችሁ በቆሎ ነው የሚያፈራው እንጂ ጤፍ አያፈራም። እኛም በትክክል የእግዚአብሔር ንጹሕ ቃል ከተዘራብን የምናፈራው የምንመስለው የአብ አካላዊውን ቃል ኢየሱስ ክርስቶስን ነው ወገኖች። ያው የክርስትናውም ትልቁ መገለጫ ምንድን ነው ካላችሁ ክርስቶስን መስሎ መኖር እኮ ነው። የሐዋርያት ሥራ ምዕራፍ 11ን ሂዳችሁ ስታነቡ በአንጾኪያ ይኖሩ የነበሩ አማኞች ለመጀመሪያ ጊዜ ምን ተባሉ ይላል? ክርስቲያን ተባሉ የሚል ቃል ታነባላችሁ። ይህ ክርስቲያን የሚለው ስያሜ ራሱ አሕዛብ ያወጡልን ስያሜ ነው። የማያምኑ ሰዎች ያወጡልን እኮ ስያሜ ነው። አሕዛብ የክርስቲያኖችን አኗኗር አይተው እነዚህማ ልክ ኑሯቸው እንደ ክርስቶስ ነው፣ ክርስቶሳውያን ናቸው ሲሉ ክርስቲያን ብለው ጠሩ። ወገኖች ያያችሁ፣ በአጭር ቃል ክርስቲያን ማለት ክርስቶስን መስሎ የሚኖር ነው። እሱ የተናገረውን ደግሞ የሚናገር፣ እሱ በረገጠው ላይ አስተካክሎ የሚረግጥ፣ እሱ በጻፈው ላይ ደርቦ የሚጽፍ ማለት ነው ክርስቲያን ማለት ወገኖች። የክርስቲያን ትልቁ የሕይወቱ መመሪያም ጌታችን መድኃኒታችን ኢየሱስ ክርስቶስ በእኔ ቦታ ቢሆን ኑሮ ምን ነበረ የሚያደርገው የሚል ቃል ነው ወገኖች። ክርስቶስ በድሃ ፊት ቢቆም ምንድን ነው የሚያደርገው? ክርስቶስ በተጨነቁ ሰዎች፣ ባዘኑ ልባቸው በተሰበሩ ሰዎች ፊት ቢቆም ምንድን ነው የሚያደርገው የሚለው ቃል ወገኖች የኑሯችን የሕይወታችን መመዘኛና መመሪያ ሊሆን ይገባል ወገኖች። ዘር የሚመስለውን ነው የሚያፈራው። ስለዚህ ቃሉን በመልካም ልብ ከተቀበልን እሱን እንመስላለን ማለት ነው። ይሄ ብቻ አይደለም፣ ዘር ያጨዳ ዘመን አለ። ዛሬ የተሰበሰብነው በሆነ ጊዜ እኮ በሰማነው ቃል ነው። ምናልባት የዛሬ 10 ዓመት ወይ ደግሞ የዛሬ 5 ዓመት በሰማነው ቃል ሊሆን ይችላል። በእርግጥ በሰዓቱ ስንሰማው ንቀነው ሊሆን ይችላል። ቦታ ሳንሰጠው ችላ ብለነው ሊሆን ይችላል። እግዚአብሔር ግን ምናችን ሲነካ እንደምንጮህ ያውቃል። ስለዚህ ጎናችንን ሲመታው፣ ዙሪያችን ገደል ሲሆንብን፣ ቀትሩ ሲጨልምብን፣ ያኔ ለካ የመኖሬ ምስጢር እግዚአብሔር ነው ብለን እንድንመጣ ምክንያት የሆነን መጀመሪያ የሰማነው ቃል ነው። መጀመሪያ ያደመጥነው ቃል ነው። ምክንያቱም ዘር ያጨዳ ዘመን አለው። የእግዚአብሔርም ቃል በሞገስ የሚገለጥበት፣ በክብር የሚገለጥበት ዘመን አለው። እኛ እንጨነቃለን። አንዳንድ ጊዜ ተስፋ እንቆርጣለን። አንድን ሰውን መክረነው መክረነው አስተምረነው አስተምረነው አልመለስ ሲል በቃ ተስፋ እንቆርጣለን። ግን ወገኖቼ ልብ በሉ፣ ሰዎች የሚነኩበት የራሳቸው ዘመን አለ። እናንተ ብቻ ተናገሩ፣ እናንተ ብቻ ቃሉን ከአፋችሁ አውጡ። እነሱን የሚለውጥ ማን ነው? በሰዓቱ እግዚአብሔር ነው። በቃና ዘገሊላ ታስታውሳላችሁ አይደል? ጋኖቹን በውሃ የመሙላት ድርሻ የማን ነው? የአገልጋዮቹ ነው። በጋኑ ውስጥ የተሞላውን ውሃ ደግሞ የመለወጥ ድርሻ የማን ነው? የእግዚአብሔር የክርስቶስ ነው ወገኖች። ስለዚህ የእግዚአብሔር ቃል ወድቆ አይቀርም፣ ደብዝዞ አይቀርም። ዛሬ ላይሰሟችሁ ይችላሉ፣ ግን ስጧቸው። መንፈሳዊ መጽሐፍትን ስጧቸው፣ ትምህርቶችን አካፍሏቸው። የሆነ ጊዜ ግራ ግብት ሲላቸው ያንን የሰጣችኋቸውን ቃል መስማት ይጀምራሉ። እስቲ አሁን ደግሞ የእግዚአብሔርን ቃል ላድምጥ ይላሉ ወገኖች። ዘሪ ዘሩን ሊዘራ ወጣ ነው የሚለው። ሲዘራም አንዳንዱ በመንገድ ዳር ወደቀ፣ ተረገጠም፣ የሰማይ ወፎች በሉት። ሌላውም በዓለት ላይ ወደቀ፣ በበቀለም ጊዜ እርጥበት ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ በበቀለም ጊዜ እሾሁም አብሮ በቀለና አነቀው ይላል። ሌላውም በመልካም መሬት ላይ ወደቀ፣ በበቀለ ጊዜ 100 እጥፍ ፍሬ ያፈራ ነው የሚለው። እንግዲህ ልብ በሉ፣ ዘሩ ስንት ነው? ዘሩ አንድ ነው። ዘሩ ያረፈበት መሬት ግን ልዩ ልዩ ነው። የእግዚአብሔርም ቃል አንድ ነው። የሚሰሙት ሰዎች ግን ልባቸው ልዩ ልዩ ነው። አሁን ዘሩ የወደቀበትን መሬት ወይም ደግሞ የሰዎችን ልብ በተወሰነ መጠን መጽሐፍ ቅዱስን መነሻ አድርገን ነው የምናየው። የመጀመሪያው ዘሩ ሲዘራ በምን ላይ ነው ወደቀ የሚለው? በመንገድ ዳር ወደቀ። ምንድን ነው የመንገድ ዳር? ሂያጅ የሚበዛበት ነው አይደል? እግረኛ የሚበዛበት ነው። እንደውም በመንገድ ዳር ያሉ ቤቶች ብዙ ጊዜ እንግዳ ይበዛባቸዋል፣ ሰላም የሚላቸው ይበዛል። ስለዚህ ይሄ ዘር የወደቀው እዛ መንገድ ዳር ነው የወደቀው። መንገድ ዳር ስለወደቀ ሁለት ችግር ገጠመው። የመጀመሪያው በእግር ተረገጠ፣ ሁለተኛው ደግሞ ወፎች ለቀሙት ይላል። በእግር ተረገጠ ሲል ምን ማለት ነው? እነዚህ ቃሉን ሲሰሙ በእውነት ደስ የሚላቸው ናቸው፣ የሚረኩ የሚጽናኑ ናቸው። ግን ልክ ከቤተ ክርስቲያን ሲወጡ የእግዚአብሔርን ቃል በሰው ቃል የሚተኩ፣ የእግዚአብሔርን እውነት በዓለም እውነት ወይም በዓለም ፍልስፍና የሚፈትሹ የሚመረምሩ ስለሆኑ ቃሉን የሚያስረግጡ ናቸው። አዎ ፍልስፍና በእርግጥ አንዳንድ ጊዜ ይጠቅማል። ለሰው ልጅ የሚጠቅሙ ፍልስፍናዎች አሉ። ግን ፍልስፍናውም ቢሆን አንዳንድ ጊዜ ያብዳል። የእግዚአብሔር ቃል በፍልስፍና አይመዘንም፣ አይፈተሽም። ፍልስፍና ግን በእግዚአብሔር ቃል ይመዘናል፣ ይፈተሻል ወገኖች። ስለዚህ የእግዚአብሔርን ቃል በክብሩ መያዝ አለብን። ከክብሩ ዝቅ ካደረግነው በእግር ይረገጣል፣ ባላዋቂዎች ይረገጣል፣ በክፎችና በአመፀኞች ቃሉ ይረገጥብናል ወገኖች። በክብሩ መያዝ አለብን። ይሄ ብቻ አይደለም። በመንገድ ዳር ስለወደቀ ዘሩ ግማሹን ደግሞ ምን በላው ይላል፣ ወፎች በሉት። አዕዋፋት ላይን ደስ የሚሉ ለጆሮም ድምፃቸውን ስትሰሙ የሚማርኩ ናቸው አይደለ? እዚህ ጋር ግን አዕዋፋት በአጋንንት ሲመሰሉ እናያለን። ምክንያቱም አጋንንት ደስ በሚል ነገር ነው የሚስበን፣ ድምፁ በሚያምር በተቀነባበረ ነገር፣ ላይን በሚማርክ ነገር ይስብና በልባችን ውስጥ ያለውን ቃሉን መውሰድ መውሰድ ይጀምራል ወገኖች። ስለዚህ ሰይጣንንም ቢሆን ልናውቅበት ይገባል ማለት ነው። ሰይጣንን እወቁበት ተብሎ ተጽፏል ወገኖች። ከኦሪት ዘፍጥረት ከዮሐንስ ራእይ ድረስ ብታነቡ አንድም ቦታ ሰይጣን ተኝቷል ተብሎ አልተጻፈም። እኛን ለመፈተን እኛን ከጽድቅ ጎዳና ለማውጣት ነቅቶ የሚኖር ጠላት ነው ወገኖች። አዎ ያለነው ኳስ ሜዳ አይደለም፣ ጦር ሜዳ ነው። ጦርነቱ ደግሞ ከክፉ መንፈሳዊ ሰራዊት ጋር ነው ወገኖች። ቃሉን እንዳይወስድብን፣ ቃሉን እንዳይወስድብን።
Lindt Excellence. The richest flavors. The finest cocoa.
አንድ መጽሐፍ ላይ ምን የሚል አንብቤያለሁ፣ የአባቶች ገነት የሚል መጽሐፍ ነውና የገዳም ደውል ሲመታ የሚነቃቁት መነኮሳት ብቻ አይደሉም፣ አጋንንትም ይነቃቃሉ። ልክ ደውሉ ሲሰሙ መነኮሳቱ ለመጸለይ፣ አጋንንቱ ደግሞ ጸሎት ለማስቆም ለፈተና ይነቃቃሉ የሚል አንብቤያለሁ ወገኖች። ስለዚህ ጠላት አለብን። ጠላት የለብኝም ብንል ሞኞች ነን ወገኖች። እንኳን እኛ ምንም የማታውቀው የዋዋ ርግብ እንኳን ጠላት አለባት፣ ነጣቂ አለባት። እኛም ነጣቂ አለብን። ቃሉን የሚነጥቅ ነጣቂ፣ ነፍስን የሚነጥቅ ነጣቂ አለብን ወገኖች። ስለዚህ ወገባችን የታጠቀ ሊሆን ይገባል። ተዘጋጅተን ልንኖር ይገባል። እግዚአብሔር ሁላችንን ይርዳን። ስለዚህ በመንገድ ዳር የወደቀው ዘር ዝንጉ ልብ ያላቸውን ሰዎች የሚያስታውስ ነው። ቃሉን ሰምተው ወዲያው የሚረሱ ሰዎችን የሚያስታውስ ነው ወገኖቼ። መርሳት ደግሞ መርሳት ብቻ አይደለም፣ መርሳት ሞት ያመጣል እኮ። የስኳር በሽተኞች መድኃኒታቸውን ከረሱ ወደ ሞት እኮ ነው እየተጓዙ ያሉት አይደል? እኛም የማይቋረጥ መድኃኒታችን የእግዚአብሔርን ቃል መርሳት ከጀመርን ወደ ሞት እየመጣን ነው፣ ወደ ሞት። ስለዚህ መርሳት የለብንም። የኃጢአት የበደል መነሻው ምንድን ነው ካልን አንዱ እኮ መርሳት ነው። አንድ አባት ብለዋል፣ በእያንዳንዱ ኃጢአት ፊት ሶስት ነገሮች አሉ። የመጀመሪያው አሉ ምኞት፣ ሁለተኛው አለማገናዘብ፣ ይሄ ይጎዳኛል ወይስ አይጎዳኝም ብሎ አለማገናዘብ፣ ሶስተኛው ግን መርሳት አሉ፣ ቃሉን መርሳት። ይሄ ወደ ዋናው ኃጢአት የሚወስደን ነው ወገኖች። ኃጢአት እንደምናውቀው ዘሎ እንደ አውሬ የሚይዘን አይደለም፣ መነሻ አለ፣ መነሻ አለ። ስለዚህ ትግላችን መሆን ያለበት ከምንጩ ጋር ነው፣ ከመነሻው ጋር ነው ትግላችን መሆን ያለበት ላለመርሳት። አዎ፣ የዝሙት መነሻው ምንድን ነው ካልን እኮ ምኞት ነው አይደል? የመግደል መነሻው ምንድን ነው ካልን ቂም ነው፣ ቁጣ ነው። የስርቆት መነሻው ምንድን ነው ካልን ስስት ነው አይደል? ሁሉም መነሻ አለው። መርሳትም መነሻ ነው። ስለዚህ እንዳንረሳ ቃሉን እግዚአብሔር ሁላችንን በቸርነቱ ይርዳን። ይሄ ብቻ አይደለም። ሌላው ደግሞ በአለት ላይ የወደቀ ዘርም አለ ጌታችን። ስለዚህ በአለት ላይ ስለወደቀው ዘር ሲናገር ምን ይላል? የሉቃስ ወንጌል ምዕራፍ 8 ቁጥር 13 ላይ በአለት ላይም ያሉት ሲሰሙት ቃሉን በደስታ የሚቀበሉ ናቸው፣ እነርሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው። አያችሁ፣ እነዚህ ቃሉን ሲሰሙት ምን ይላሉ? ደስ ይላቸዋል፣ ይረካሉ። ግን ፍሬ እንዳያፈሩ ስር ስለሌላቸው ፀሐይ ከትኩሳቱ ጋር ሲወጣ መከራ ሲመጣ ምን ይሉታል? ይክዱታል፣ ይክዱታል ይላል። ስለዚህ ወገኖች ስር ልንሰድ ይገባል። ይሄ የአለቱን ልብ እግዚአብሔር እንዲያስወግድልን በእውነት ልንጸልይ ይገባል። ወደ ክርስትና ስትመጡ ለበረከት ብቻ የተጠራችሁ እንዳይመስላችሁ፣ ለጸጋ ብቻ የተጠራችሁ እንዳይመስላችሁ። መከራም አለ። ለመከራም ተጠርታችኋል። በስሙ መከራ እንድትቀበሉ፣ ስለ ወንጌሉ፣ ስለ ቃሉ፣ ስለ መስቀሉ መከራ እንድትቀበሉም ተጠርታችኋል ወገኖች። አንዳንድ ሰዎች ይላሉ እውነተኛ ክርስቲያን ማለት ይላሉ፣ መቼም ዛሬ የተሳሳተ ትምህርት በዝቷል። እውነተኛ ክርስቲያን ከሆንክ አትታመምም፣ በችግር ውስጥ አታልፍም፣ በመከራ ውስጥ አታልፍም ይላሉ። እግዚአብሔር ወገኖች እንደዚህ አይነት ዋስትና አልሰጠንም። እኔም ብታምኑ አትታሰሩም፣ እኔም ብታምኑ በፈተና ውስጥ አታልፉም የሚል ቃል አልሰጠንም ወገኖች። እንደውም በምድር ሳላችሁ ምን አለባችሁ? መከራ አለባችሁ፣ ግን አይዟችሁ እኔ ዓለምን አሸንፌአለሁ ነው ያለው ወገኖች። እንደውም የክርስቲያን መከራው ብዙ ነው፣ ስደቱ ብዙ ነው፣ እንግልቱ ብዙ ነው። ግን መከራው ጊዜያዊ፣ የምናገኘው በረከት ግን ዘላለማዊ ነው። ችግሩ ጊዜያዊ ነው፣ ፈተናው ጊዜያዊ ነው፣ ህመሙ ጊዜያዊ ነው። የምናመልከው አምላክ ግን ዘላለማዊ ነው። ከጊዜ በላይ የሆነ አምላክ፣ ከሁኔታ በላይ የሆነ አምላክ ነው የምናመልከው። ከዚህ በፊትም ብያችኋለሁ፣ 50ም ካለ በበገሌ አንድም ካለ በበገሌ ያለች ድመት ይባላል አይደል? 50ም ቢኖር አንድም ቢኖር ድመት ወተት የሚሰጣት በዛው በገሏ ነው። እኛም በየትኛውም ዘመን ብንኖር፣ የፈለገ ዲሞክራሲ ቢሰፋ፣ ርዕዮተ ዓለሙ ቢያድግ፣ ስልጣኔው ከፍ ቢል አንድ የማይቀር ጉዳይ አለ።
አንድ የማይቀር ነገር አለ። እርሱም ምንድን ነው ካለ ስለ ክርስቶስ መከራ መቀበል፣ ስለ መስቀሉ መከራ መቀበል ወገኖቼ አይቀርም፣ አይቀርም። ስለዚህ እንድንጸና ይሄ አለቱ ልባችንን እግዚአብሔር እንዲያወጣልን እና የስጋ ልብ እንዲሰጠን ልንጸልይ ይገባል። በትንቢተ ሕዝቅኤል ምዕራፍ 11 ቁጥር 20 ላይ የድንጋዩን ልብ ከስጋችሁ አወጣለሁ የስጋንም ልብ እሰጣችኋለሁ የሚል ቃል አለ። የስጋ ልብ ምን አይነት ልብ ነው? ስጋ ለምሳሌ አሁን ይህንን ጉንጫችሁን ነካ ብታደርጉት በቀላሉ ስርጉድ ይላል አይደል? በቀላሉ እንደው ለፍቅር የሚነካ፣ ለቸርነት የሚነካ፣ ለመልካም ስራ የሚነካ፣ ለእግዚአብሔር ቃል የሚነካ ልብ እሰጣችኋለሁ ማለት ነው። የስጋ ልብ እሰጣችኋለሁ ማለት ነው። ይህንን ልብ ሰጥቶን በመከራ እንድንጸና እግዚአብሔር ሁላችንን በቸርነቱ ይርዳን። አዎ፣ ይሄ ብቻ አይደለም። ሌላው በእሾህ ላይም የወደቀ ዘር አለ። በእሾህ ላይ ቃሉ ምን ይላል? የሉቃስ ወንጌል ምዕራፍ 8 ቁጥር 14 ላይ በእሾህ መካከል የወደቀው እነዚህ የሚሰሙት ናቸው፣ መንገዳቸውንም ሄደው በሕይወት ዘመን በሐሳብና በባለጠግነት ምኞት ወይም ምቾት ይታነቃሉ፣ ሙሉ ፍሬም አያፈሩም። ግማሹ ዘር በምን ላይ ነው የወደቀው? በእሾህ። በቀለ፣ እንደውም የተወሰነ ፍሬ አፈራ፣ ግን ሙሉ ፍሬ እንዳያፈራ ምን አንቆ ያዘው? እሾሁ አንቆ ያዘው። እነዚህ ቃሉን ሲሰሙ ደስ የሚላቸው ናቸው፣ ግን እንዳያፈሩ በዚህ ዓለም ምቾት በባለጠግነት ሐሳብ ታንቀው ይይዛሉ። ስለዚህ ሙሉ ፍሬ አያፈሩም እያለ ነው ጌታ እግዚአብሔር። ወገኖቼ ገንዘብ ይሰጣል። በመጽሐፍ ቅዱስ ውስጥ ባለጸጎች ተገልጸዋል። እነ አብርሃም፣ እነ ዳዊት፣ እነ ሶሎሞን፣ እነ ኢዮብ። እንደውም ኢዮብ በምስራቅ ካሉ ሀገሮች መካከል ኢዮብን የሚያክል ባለጸጋ ሰው የለም ይላል። ባለጸጋ መሆን በራሱ ስህተት አይደለም ወይም ኃጢአት አይደለም። ግን ገንዘብን በመንፈሳዊነት ልንይዘው ይገባል። ካለበለዚያ መጥፊያችን ይሆናል እንጂ እግዚአብሔር ይሰጣል እኮ። በጎ ስጦታ ፍጹምን በረከት ከላይ ነው። በመዞር የሚደረግ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል የያዕቆብ መልእክት ላይ። አያችሁ፣ በመዞር የሚደረግ ጥላ የዓለሙን ፀሐይ ካያችሁት ወይም ብርሃኑን ካያችሁት በመዞር የሚደረግ ጥላ አለው። በአንድ በኩል ብርሃን ሲሆን በአንድ በኩል ጥላ አለ። ጥላ የጉድለት ምልክት ነው። እግዚአብሔር ግን በመዞር የሚደረግ ጥላ የለውም። አያችሁ፣ ጥላ የሌለው ብርሃን፣ ጉድለት የሌለው ሙላት ወይም በረከት ማን ነው ካላችሁ የሰማይ አምላክ እግዚአብሔር ብቻ ነው። ስሙ የተመሰገነ ይሁን። ይሄ አምላክ ገንዘብ ይሰጣል፣ ሀብት ይሰጣል።
Want to feel healthy and energized from morning to evening? Pharmaton Vitality, including vitamins and minerals enriched with
ግን ገንዘብ ገንዘብ ማለትን ይፈልጋል፣ ግንዛቤን ይፈልጋል ወገኖች። እግዚአብሔር ለምንድን ነው ሀብትን የሚሰጠው ካላችሁ ሶስት ነገር ማንሳት ይችላል። የመጀመሪያው ለራሳችን እንድንጠቀምበት፣ ሲርበን እንድንበላበት፣ ልብስ እንድንገዛበት፣ ቤተሰቦቻችንን እንድንረዳበት፣ ትዳራችንን እንድንመራበት እግዚአብሔር ገንዘብ ይሰጣል። አንደኛው። ሁለተኛው አስራት እንድናወጣ እግዚአብሔር ገንዘብ ይሰጣል። ቤተ ክርስቲያን እንዲታነጽ፣ ወንጌሉ እንዲሮጥ፣ ወንጌል ባልተሰበከበት ስፍራ ላይ ሁሉ እንዲሰበክ፣ ለወንጌል አገልግሎት እንድንሰጥ እግዚአብሔር ገንዘብ ይሰጣል። በሁለተኛ ደረጃ። በሶስተኛ ደረጃ ድሆችን እንድናስብ ነው። ምስኪኖችን እንድናስብ እግዚአብሔር ገንዘብ ይሰጣል። ገንዘብ የሚሰጠን ከሌላው ባለሀብት ጋር እንደው እንድንፎካከር አይደለም ወገኖቼ፣ ምስኪኖችን እንድናስብ ነው። አዎ፣ ምክንያቱም ድሆችን መርሳት ማለት እግዚአብሔርን መርሳት ነው። እግዚአብሔር መባችንን የሚቀበልበት መንገዱ ምንድን ነው ካላችሁ በድሆች አፍ ነው። የእግዚአብሔር ባንክ ቤት ያለው የድሆች ሆድ ውስጥ ነው ወገኖች። ለዛ ነው ቅዱስ ዮሐንስ አፈወርቅ እግዚአብሔርን ማግኘት ትፈልጋለህን? እንግዲያውስ ወደ ድሆች መንደር ሂድ፣ በዛ ተርቦ በዛ ተጠምቶ ታገኘዋለህ። ለተራበ ምግብ ስትሰጥ፣ ለተጠማ የሚጠጣ ስትሰጥ እግዚአብሔርን አገኘ ማለት ነው ብሏል ዮሐንስ አፈወርቅ። በሌላም ቦታ ወደ ቤተ መቅደስ ስትመጡ እባካችሁ ቤተ መቅደስ ረግጣችሁ አትምጡ ብሏል። ምክንያቱም ትልቁ ቤተ መቅደስ የሰው ልጅ ስለሆነ፣ ሕንጻ ሥላሴ የሰው ልጅ ስለሆነ፣ ስለዚህ ድሆችን እንድናስብ ገንዘብ እግዚአብሔር ሊሰጥ ይችላል፣ ሊባርክ ይችላል ወገኖች። ግን ገንዘብን በመንፈሳዊነት ካልያዝን ፍሬ እንዳናፈራ፣ የንስሐ ፍሬ እንዳናፈራ፣ መንፈሳዊ ፍሬ እንዳናፈራ ምክንያት ሊሆነን ይችላል። እግዚአብሔር ይጠብቀን በእውነት ከዚህ። በመጨረሻ በመልካም መሬት ላይ ደግሞ ያረፈ ዘር አለ። በመልካም መሬት ላይ ያረፈው ዘር 100 እጥፍ አፈራ ነው የሚለው። እግዚአብሔር ስሙ የተመሰገነ ይሁን። ወገኖች፣ እግዚአብሔር ታማኝ አምላክ ነው። ሁል ጊዜ በስፍራውና በቦታው የሚገኝ ጌታ ነው። ቃሉን በመልካም ልብ ከተቀበላችሁ ቃሉ ያፈራል፣ በውስጣችሁ ያፈራል፣ ፍሬውን ታዩታላችሁ። የቃሉ ዘር አይመክንም፣ በፍጹም አይመክንም። ብቻ በመልካም ልብ እንቀበለው። ይሄ ታዲያ መልካም መሬት እያለ ጌታ የሚገልጸው ምንድን ነው? ምን አይነት ነው? የመጀመሪያው መልካም ልብ ያልተጋለጠ ልብ ያለው ማለት ነው። እግዚአብሔር ወገኖቼ ልባችንን ፈጥሮ ዝም ብሎ እንደው አላስቀመጠውም። በአጥንት ዙሪያውን ከቦታል። በቀላሉ መጋዝ እንኳን በማይቆርጠው አጥንት፣ በአጥንት ሳንቃ ውስጥ እግዚአብሔር ልባችንን አስቀምጦታል። ለምን? እንዳይጎዳ ነው። እኛንን በአመለካከታችን፣ እኛንን በምኞታችን፣ በሐሳባችን ልባችን እንዲጎዳ ያደረግነው ወገኖች። ቅዳሴ ላይ እኮ አንድ የምንሰማው ቃል አለ አይደል? ልባችሁን በሰማይ አኑሩት ይባላል አይደል? አያችሁ፣ ልባችን እኛ ጋራ ከሆነ ይቆሽሻል። ልባችን እኛ ጋራ ከሆነ ይረክሳል። ማንም ይጎዳዋል። የዓለም ፍላጻ ያቆስለዋል። ስለዚህ ልባችን በሰማይ መሰወር አለበት። በእግዚአብሔር እቅፍ ውስጥ ልባችን መሆን አለበት ወገኖች። ለዛ ነው በቅዳሴው ልባችሁን በሰማይ አኑሩ እየተባለ የሚታወጀው። አንዳንድ ሰዎች ሆን ብለው እኛን ለማስለቀስ፣ እኛን ለማሳዘን አስበው ይመጣሉ። ዛሬ አስለቅሰዋለሁ፣ ዛሬ አስለቅሳታለሁ ብለው ክፉ ቃል ይወረውሩብናል። እኛም ያንን ቃል ስንሰማ ልባችን ተሰብሮ ስናለቅስ እንውላለን። አያችሁ፣ ልባችን የተጋለጠ ነው። መልካም ልብ የሚባለው ግን ያልተጋለጠ ልብ፣ ለዓለም ፍላጻ፣ ለዓለም ትችት፣ ለዓለም ነቀፌታ ያልተጋለጠ ልብ መልካም ልብ ይባላል። እግዚአብሔር መልካም ልብ ይስጠን በእውነት። ይሄ ብቻ አይደለም፣ ጥልቀት ያለው ልብ፣ ጥልቅ የሆነ ግንዛቤ ያለው ልብ መልካም ልብ ይባላል። ዛሬ እንደምታውቁት ነው፣ ለብ ለብ ነው፣ ከላይ ከላይ ነው። አንዳንድ ሰዎችም ሆን ብለው ይመጡና እንደው የተወሰነ ጥቅስ ሲንገረኝ ለመናፍቃን መልስ እንድሰጥ ይላሉ። ጥሩ ነው። ለመናፍቃን መልስ መስጠት በቀደሙት ዘመንም አባቶቻችን ያደረጉት ነው። ግን የእኛስ ጥያቄ መች ተመለሰ? እስካሁን ድረስ እኮ በጥያቄ ውስጥ ነው ያለነው። ስለዚህ ማደግ አለብን። በምን? በእግዚአብሔር ቃል እውቀት ማደግ አለብን። ሁሌ የምጠቅሰው ቃል ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው። ህልም አይደለም፣ ራእይ አይደለም፣ ታምር አይደለም፣ ምልክቶችም አይደለም። እውቀት፣ የሰማይ እውቀት፣ የእግዚአብሔር ቃል እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው ወገኖች። እውቀት መነሻ ነው፣ መነሻ ነው። መድረሻው ደግሞ ያወቁትን በፍቅር ማከናወን ነው፣ በእምነት ማከናወን ነው ወገኖች። ስለዚህ ስር የሰደደ እውቀት ያስፈልጋል ማለት ነው። ክርስትና ደስ የሚለው በማወቅ ስትኖሩበት፣ በመረዳት ስትኖሩበት፣ ለምን እንደምትጸልዩ፣ ለምን እንደምታስቀድሱ፣ ለምን እንደምትሰግዱ በማወቅ ከሆነ ያደረጋችሁት ደስተኛ ትሆናላችሁ። ስለዚህ መልካም ልብ የሚባለው ሌላው ጥልቀት ያለው ልብ ነው። ይህ ብቻ አይደለም። መልካም ልብ ዓለምን የናቀ ልብ ነው። በጥንቱ ጊዜ አማኞች ሲጠመቁ አንድ የሚሉት ቃል አለ። ዓለም ከኋላዬ መስቀል ከፊቴ እያሉ ነበረ የሚጠመቁት። አዎ። ስለዚህ እኛም መልካም ልብ አለን የምንል ከሆነ ዓለምን መናቅ አለብን። እየወላወሉ አይሆንም። ልክ እንደ ድንበር ሰው፣ የድንበር ሰው ሁለት አይነት ቋንቋ አለው፣ ሁለት አይነት መታወቂያ አለው፣ ሁለት አይነት ባህል፣ ሁለት አይነት አለባበስ አለው፣ ግዛቱ አለየም። እንደዚህ አይነት አኗኗር ያለን ሰዎች አለን ወገኖች። እግዚአብሔር ግን አይወደውም። አዎ፣ ትኩስም አይደለ፣ በራድም አይደለ፣ እንደው ለብ ያልክ ስለሆንክ ከአፌ አውጥቼ ልተፋ ነው ይላል። በእግዚአብሔርም ፊት አንደኛ፣ በዓለም ፊትም አንደኛ እየሆንን አይሆንም ወገኖች። ግዛታችንን መለየት አለብን። እኛም መጨከን አለብን፣ መወሰን አለብን ወገኖቼ። እግዚአብሔር ይርዳን በእውነት። አዎ።
ሁሉም ሰው መናኝ መሆን አለበት። መናኝ ማለት እንደው ጫካ የገባ ብቻ እንዳይመስላችሁ፣ ከተማ ላይ እየኖረ፣ ዓለም ላይ እየኖረ ግን ለዓለም ጀርባ የሰጠ ብዙ ሰው አለ እኮ። ዓለም ላይም እየኖርን መናኞች መሆን እንችላለን ወገኖች፣ የከተማ መናኝ። እግዚአብሔር ይርዳን። ይሄ ብቻ አይደለም፣ በቅንነት የሚሰማ ልብ መልካም ልብ ነው። መቼም በንግግር መሃል አንዳንዴ ስህተት አለ። አንዳንዴ ሳናስበው እንደ ውልቅ እያለ ከአፋችን የሚወጣ፣ እንደ ቡጥልቅ እያለ የሚወጣ ክፉ ቃል አለ አይደለ?
Oh bye, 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 bye. Et tous les jours.
ያንን በቅንነት መስማት አለብን ወገኖች። በንግግር ብቻ ለመግባባት እንዳትሞክሩ። በንግግር ብቻ ለመግባባት የምትሞክሩ ከሆነ ትተራመሳላችሁ። አዎ፣ አንዳንዴ ሐሳብን መረዳት ጥሩ ነው። ሕፃናቶች እኮ ሲኮላተፉ አስተካክለን እንሰማቸዋለን አይደል? አይ እንዲህ ሊል ፈልጎ ነው እንላለን። ከንግግራቸው በላይ ንጹሕ ባህሪያቸውን እናያለን። እኛም ወገኖች አንዳንድ ጊዜ ስህተት ስናይ በቅንነት ማረም ያስፈልጋል። አክሞ መስማት፣ አክሞ ማየት ያስፈልጋል። ካለበለዛ ለቀረበን ሁሉ እንደ ማቅ የምንኮሰኩስ ከሆነ፣ እንደ እባብ የምንናደፍ ከሆነ ከማንም ጋር መኖር አንችልም ወገኖች። ቅንነት ያስፈልጋል። ቅንነት፣ አዎ፣ በቅን ልብ የሚሰሙ መልካም ልብ አላቸው። ይሄ ብቻ ሰምተው የሚጸኑ እነዚህ መልካም ልብ ያላቸው ናቸው። አዎ፣ ቃሉን መስማት ወገኖች ጥሩ ነው፣ ግን በሰማነው ቃል ደግሞ መጽናት አለብን። መጽናት፣ ቃሉን መስማት ልክ ቁርስ እንደ መብላት ቀላል አይደለም። ምሳ እንደ መብላት ቀላል አይደለም። ቃሉን ስንሰማ ብዙ ፈተናዎች አሉ፣ ትግሎች አሉ፣ መከራዎች አሉ። ግን ሁል ጊዜ በስፍራችን ለመገኘት መጸለይ ያለብን ወገኖች። አዎ፣ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 9 ላይ አታምኑምና አትጸኑም የሚል ቃል አለ። አታምኑምና አትጸኑም። ምንድን ነው የማናምነው? ዓለምን ታሸንፋላችሁ የሚለው፣ ኃጢአት አይገዛችሁም የሚለውን ቃል አታምኑምና አትጸኑም ሲል ነው ሮሜ 6 ላይ ተጽፏል ወገኖች። ስለዚህ መጽናት ያስፈልጋል። መጽናት፣ መልካም ልብ ያላቸው ሰዎች የሚጸኑ ናቸው፣ የሚጸኑ ናቸው። ታዲያ በመጨረሻ መልካም ልብ እንዲኖረን ምን እናድርግ ካልን የመጀመሪያው ቃሉን ማሰላሰል። አዎ፣ ቃሉን ሰምቶ መሄድ ብቻ አይደለም። ቤት ስትሄዱም ዛሬ የተማራችሁትን፣ ዛሬ የሰማችሁትን ቃል ደጋግሞ ማሰብ ያስፈልጋል። ማማዠግ ያስፈልጋል። ማላም ያስፈልጋል። የላመ ነገር እኮ ከሰውነት ጋር ይዋሃዳል። እኛም ቃሉን የምናመነዥግ ከሆነ፣ የምናብላላ ከሆነ፣ የምናስበው ከሆነ ከልባችን ጋር ይዋሃዳል፣ በውስጣችን ይቀራል ወገኖች። አዎ፣ ስለዚህ ቃሉን ማሰብ ያስፈልጋል። በመጽሐፈ ኢያሱ ምዕራፍ 1 ቁጥር 8 ላይ ምን ይላል? የዚህ ሕግ መጽሐፍ ከአፍህ አይለይ ይላል። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ የዚያ ጊዜ መንገድህ ይቀናልሃል፣ ይከናወንልሃል። አንዳንድ ሰዎች ለምንድን ነው ቃሉን የማትሰማው ስትሏቸው፣ አይ busy ነኝ ይላሉ። Busy ነኝ ይላሉ። ግን ወገኖቼ ስራቸው አይከናወንላቸው። ቃሉ ነው የሚለው። ቃሉን ሁል ጊዜ የምንሰማ ከሆነ፣ የምናብላላ ከሆነ፣ እንደ ጠዋት እንኳን ወደ ስራ ከመሄዳችን በፊት 10 ደቂቃ ቃሉን አንብበን አሰላስለን ብንወጣ እኮ ማን ቀድሞ ይወጣል? እግዚአብሔር ቀድሞ ይወጣል። እግዚአብሔር በቀደመበት ደግሞ በረከት አለ፣ ድል አለ፣ ማሸነፍ አለ። እግዚአብሔር ባልቀደመበት ግን መባከን ነው። በቃ ሲባክኑ መኖር ነው። የቀኑ መዋከብ ለሳምንት አሳልፎ ይሰጣቸዋል። የሳምንቱ መዋከብ ለወር፣ የወሩ መዋከብ ለዓመት፣ እድሜ ልክ ሲዋከቡ መኖር፣ መጨረሻ ላይ ደግሞ በሞት መጠራት። አያሳዝንም ወገኖች? ስለዚህ ለእግዚአብሔር ቃል ጊዜ መስጠት፣ ማሰላሰል፣ በተዘክሮ ውስጥ መቆየት ያስፈልጋል። ስለ ንስር ትንቢተ ኢሳይያስ ላይ እኮ ተጽፏል። ንስር 40 ዓመት ከኖረ በኋላ ያረጃል፣ ይደክማል። ከዛ 40 ዓመቱ ላይ ጭው ባለ በረሃ ይገባና 40 ቀን በጽሞና ያሳልፋል። ንስር 40 ቀን በጽሞና ካላሳለፈ ምናልባት ከዛ በኋላ 10 ዓመት ቢኖር ነው፣ ከዛ ይሞታል። ንስር 40 ዓመት ኑሮ 40 ቀን የጽሞና ጊዜ ከወሰደ ግን እንደገና 40 ዓመት የመኖር አቅም አለው። አያችሁ።
ኃይላችሁን እንደ ንስር ያድሳል የሚል የእግዚአብሔር ቃል ለዛ ነው። እኛም የጽሞና ጊዜ ያስፈልጋል። ራሳችንን የምንመለከትበት፣ ነገረ ክርስቶስን የምናስብበት፣ የእግዚአብሔርን ቃል ሰማይን የምናንጎዳጉድበት የተዘክሮ የጽሞና ጊዜ ያስፈልገናል ወገኖች። አዎ፣ መልካም ልብ የሚኖረን ቃሉን በማሰብ። ይሄ ብቻ አይደለም፣ ደጋግሞ ቃሉን መስማት። አዎ፣ ለመጨረሻ ጊዜ ዛሬ ምሳውን የበላ አለ? ለመጨረሻ ጊዜ በቃ ከዚህ በኋላ ምሳ አልበላም ያለ አለ? ከዚህ በኋላ ቁርስ አልበላም ብሎ የበላ አለ? የለም። ምሳ ይደጋገማል፣ ቁርስ ይደጋገማል። የእግዚአብሔርም ቃል መደጋገም አለበት ወገኖች፣ መደጋገም አለበት። ያለ ምግብ መኖር እንደማንችል ያለ እግዚአብሔር ቃል መኖር አንችልም ወገኖች። ካለበለዚያ ስንደናበር ነው የምንኖረው። ቀኙን የሚያሳየን እኮ የእግዚአብሔር ቃል ነው። የሚያጸናን የእግዚአብሔር ቃል ነው። ስለዚህ ደጋግሞ መስማት ያስፈልጋል። ከቃሉ አጠገብ ግድ የላችሁም ረጅም ጊዜ ማሳለፍ መልካም ነው። ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ ነው የሚለው። እንተ ትሁብ ፍሬሃ በበጊዜሃ ወቈጽላኒ ኢይትነገፍ ይላል። አዎ፣ በቀንና በሌሊት ሕጉን የሚያስብ ምስጉን ነው። በወንዝ ዳር እንደተተከለ ዕለት ዕለት ፍሬውን እንደሚሰጥ እንደማይጠወልግ ዛፍ ይሆናል። አያችሁ፣ በወንዝ ዳር የተተከለ ዛፍና ከወንዝ ዳር ውጪ ያለ ዛፍ ልዩነቱ ምንድን ነው? በወንዝ ዳር የተተከለ ዛፍ የክረምት ጥገኛ አይደለም። ከርሞ በሚዘንብ ዝናብ ጥገኛ አይደለም። ዕለት ዕለት ውሃ ከወንዙ ስለሚያገኝ ዕለት ዕለት ያፈራል ወገኖች። እኛም ቃሉ አጠገብ፣ ውሃው አጠገብ ከተተከልን፣ ከተቀመጥን፣ ረጅም ጊዜ ካሳለፍን ያለምንም ጥርጥር ብዙ ፍሬ እናፈራለን። እግዚአብሔር ይርዳን። ስለዚህ ደጋግሞ ቃሉን መስማት መልካም ልብ እንዲኖረን ይረዳናል። በመጨረሻ በስጋ ሩጫ ሰበብ ከቃሉ አለመራቅ ወገኖቼ፣ እንዳይመስላችሁ የምንኖረው በድካማችን ብቻ አይደለም። የምንኖረው በጸጋው ፍሰት ነው። አዎ፣ በሰላም ወጥተን በደስታ የምንገባው እኮ እግዚአብሔር በዙፋኑ ላይ ስለተቀመጠ ነው። አዎ፣ እንዴ መልካም ገበያ ገበያችሁ መድኃኔዓለምን ያላችሁ፣ መልካም ገበያ ገበየን አማኑኤልን ያልን እያልን እንዘምር አይደለ እንዴ ወገኖች? ለምን ለስጋ ብቻ ማድላት? አዎ፣ ጽድቁን ስናውቅ ሌላ ሁሉ ከራት በኋላ ዳረጎት እንደሚጨመር ሌላ ሁሉ ይጨመርልናል ወገኖች። ስለዚህ በስጋ ሩጫ ሰበብ ከቃሉ አትራቁ። አዎ፣ አንዳንድ ሰዎች የሚጠቅሱት ጥቅስ አለ፣ የራሳቸው ጥቅስ፣ ድሃ በጸሎቱ ሀብታም በገንዘቡ ይላሉ አይደል? ይሄ ብቻ አይደለም፣ እንደው ገንዘብ ካለ በሰማይ መንገድ አለ ይላሉ። ገንዘብ ካለ ምናልባት በአውሮፕላን መሄድ እንችላለን። የእግዚአብሔርን መንግስት ግን በገንዘብ ብቻ መውረስ አንችልም ወገኖች። ለቃሉ ጊዜ መስጠት ያስፈልጋል። እንደውም ምን ይላል አንደኛ ጴጥሮስ? ይህንን ጥቅስ ላንብብላችሁና ትምህርቴን ልጨርስ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 24 ላይ እንዲህ ይላል፣ ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና፣ ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። ስጋን በምን መሰለው ጴጥሮስ? በሳር መሰለው። የስጋን ክብር ደግሞ በሳር አበባ መሰለው። እንግዲህ ሳሩ ሲጠወልግ ምኑም አብሮ ይረግፋል፣ ፍሬውም አበባውም አብሮ ይረግፋል። አያችሁ፣ ስጋ ሲሞትም የስጋ ክብርም አብሮ ይረግፋል። ምሁር መባሉ፣ ባለጸጋ መባሉ፣ ዝነኛ መባሉ፣ ባለስልጣን መባሉ ሁሉም ይረግፋል ወገኖች። የእግዚአብሔር ቃል ግን ለዘላለም ይኖራል። ይህንን የዘላለምን ቃል ገንዘባችሁ አድርጉ፣ ገንዘባችሁ አድርጉ። ብዙ ትግል ሊኖር ይችላል፣ ግን ከእርካታችሁ አጠገብ ዞር እንዳትሉ። ዋላ ወደ ውሃ ምንጭ እንደምትናፍቅ እንዲሁ ነፍሴ አንተን ትናፍቃለች ነው የሚለው። ዋላ ምንጭ ነው የምትወደው፣ ወራጅ ውሃ አይደለም የምትጠጣው፣ ምንጭ ምንጭ ትወዳለች። በምንጩ ዙሪያ ምንም አውሬ ቢጠብቃትም ግን እርካታዋ ያለው ምንጩ ጋር ስለሆነ ወደ ምንጩ ትሄዳለች። እኛም ምንም ፈተና ቢበዛብን ወገኖቼ እርካታችን እግዚአብሔር ነው፣ ደስታችን እግዚአብሔር ነው፣ ቃሉ ነው። ከሱ ዞር እንዳትሉ። ደስታ በፍለጋ አይገኝም። እርካታ በፍለጋ አይገኝም። አዎ፣ ደስታ በዝሙት፣ ደስታ በመጠጥ የለም። ደስታ በመልክዓ ምድር ውስጥ፣ ደስታ በጊዜ ውስጥ የለም።
እርካታ አየር ላይ በመሄድ ቤት በመስራት የለም። ደስታ የሚንቆረቆረው፣ እርካታ የሚንቆረቆረው ከእግዚአብሔር ዙፋን ስር ነው። እሱም ቃሉ ነው፣ ቃሉ ነው። ስለዚህ ይህንን ቃል በመልካም ልብ እንድንቀበለው እግዚአብሔር ሁላችንን ይርዳን። አዎ፣ ቃሉን ሰምተን 30፣ 60፣ 100 ፍሬ እንድናፈራ በኋላም መንግስቱን እንድንወርስ እግዚአብሔር ሁላችንን በቸርነቱ ይርዳን። በትንሹ ጊዜያችን የመከረን አምላክ። የማርቆስ ወንጌል ምዕራፍ 4 ቁጥር 24 ላይ የሚገኝ ኃይለ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ክፍል ላይ ምን እንደምትሰሙ ተጠንቀቁ ብሏል። እንግዲህ የእውቀትና የጥበብ ባለቤት አምላካችን እግዚአብሔር ስለሆነ የራቀውን አቅርቦ የረቀቀውንም አጉልቶ ጥበቃው በዙሪያችን ማዳን በረከቱ በመካከላችን ሆኖ እንዲመክረንና እንዲያስተምረን ቅዱስ ፈቃዱ ይሆንልን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ክፍል ላይ ምን እንደምንሰማ መጠንቀቅ እንዳለብን ይነግረናል። ክርስትና የጥንቃቄ ሕይወት ነው። እንደው ችላ ብለን ተዝረክርከን የምንኖረው ሕይወት ሳይሆን ወገባችንን ታጥቀን ለሰላም ወንጌል በመዘጋጀት እግሮቻችንም ተጫምተው ተጠንቅቀን ታጥቀን የምንኖርበት መንፈሳዊ ሕይወት ነው። ምክንያቱም ሰው በመስማት ያምናል፣ በመስማት ይክዳል። ሰው በመስማት ይጽናናል፣ በመስማት ደግሞ ያዝናል። ይሄ ጆሮአችን ጆሮ ብቻ ሳይሆን ጆሮአችን የሕሊና መስኮት ነው። ስለዚህ ከሰዎች የምናደምጠውና የምንሰማው ሊያስክደንም ሊያሳምነንም ይችላል። ስለዚህ ከሰዎች የምንሰማው በሕይወታችን ውስጥ ተጽዕኖ ስላለው ምን እንደምንሰማ መጠንቀቅ እንዳለብን ጌታችን ኢየሱስ ክርስቶስ ነግሮናል። በዚህ ትምህርት ላይ እንግዲህ የምናየው ምንድን ነው? የስህተት ትምህርቶች መጽሐፍ ቅዱስ ምን እንደሚላቸውና የስህተት አስተማሪዎችን ደግሞ መገለጫቸው ምን እንደሆነ መጽሐፍ ቅዱስን መሰረት አድርገን ነው በዚህ ክፍል ላይ የምናየው። እንግዲህ እንደ መግቢያ ያህል ይህንን ትምህርት ለምን መማር አስፈለገ ካልን የመጀመሪያው የእግዚአብሔር ሰራዊቶች እንድንሆን ነው። አንድ ሰው የእግዚአብሔር ሰራዊት መሆን የሚችለው የእግዚአብሔር ቃል እውቀት ሲኖረው ነው። በእግዚአብሔር ቃል የሚመራ ንግግሩ፣ ድርጊቱ ሁሉ የእግዚአብሔርን ቃል መሰረት ያደረገ ሲሆን የእግዚአብሔር ሰራዊት መሆን ይችላል። ሕይወቱን፣ ኑሮውን፣ ከሰዎች ጋር ያለውን ግንኙነት በግምት ሳይሆን በስጋና በደም ብልሃት ሳይሆን በእግዚአብሔር ቃል ሲመራ፣ እግዚአብሔር ቃል ይህንን ይላል ወይ፣ ቃሉ ይደግፈኛል ወይ እያለ ሕይወቱን ለእግዚአብሔር ቃል የሚያስገዛ ከሆነ የእግዚአብሔር ሰራዊት መሆን ይችላል። ስለዚህ ቃሉን ማንበብ፣ ቃሉን መመርመር፣ ቃሉን ማጥናትና በተገቢው መንገድ ደግሞ የቃሉን ሐሳብ መረዳት ያስፈልጋል። አባቶቻችን ምን ይላሉ? የእግዚአብሔር ቃል ከተነገረበት በላይ በጣም መለጠጥ ትዕቢት ነው። ቃሉ ከተነገረበት በታች ደግሞ ማሳነስ፣ ማኮሰስ እሱም ስንፍና ነው ይላሉና ቃሉ በተነገረበት መጠን መረዳት የእግዚአብሔር ሰራዊቶች እንድንሆን ያደርገናል። እንደውም አንድ የሚባል ነገር አለ። ሰውየው ተርቦ የሰው ማሳ ውስጥ ይገባና ስለ ራበው እህሉን ከነገለፈቱ እንግዲህ ሳይፈለፍለው መብላት ይጀምራል። የማሳው ባለቤትም አየውና ስለ ራበው ዝም አለው። ቀጥሎ ትንሽ ጠገብ ሲል እየፈለፈለ መብላት ጀመረ። ከዛ ደግሞ በጣም ሲጠግብ እየፈለፈለ መወርወር ጀመረ። ያኔ የማሳው ባለቤት ምን አለው? ሰማህ አለው፣ እንደ መጀመሪያውም አይደለም፣ እንደ መጨረሻውም አይደለም፣ እንደ መካከለኛው ብላ ብሎታል ይባላል። እና በተነገረበት የቃሉ ሐሳብ የመጽሐፉ ሐሳብ በተነገረበት መጠን መረዳት የእግዚአብሔር ሰራዊቶች እንድንሆን ያደርገናል። ይህ ብቻ አይደለም፣ በሃይማኖትም እንድንጸና ነው። እንግዲህ ሃይማኖታችን እዚህ የደረሰው ዝም ብሎ አይደለም፣ ቁጭ ብለን አስተያየትም ስለሰጠን አይደለም። ሃይማኖታችን እዚህ የደረሰው ብዙ ዋጋ ተከፍሎበታል። ሰማዕታት አንገታቸው ተቆርጦ ስጋቸው ተቃጥሎ በእሳትና በሰይፍ ፊት እያለፉ ሃይማኖታችን እዚህ ደርሷል። አእለፍከነ ማእከለ እሳት ወማይ እስኪሉ ድረስ፣ የአውሬ የጅብና የአንበሳ መጫወቻ እስኪሆኑ ድረስ ብዙ ዋጋ ከፍለው የደም ጠብታ ከፍለው ሃይማኖታችንን እዚህ አድርሰውልናል። እንግዲህ ሃይማኖት መሰረት ነው። መሰረት ከሌለ ሕንፃ አይኖርም። ሃይማኖትም ከሌለ መንፈሳዊነት መቆም አይችልም። ሃይማኖትን አንዳንድ ሰዎች እንደው በቀላሉ መመስረት የሚችሉ የሚመስላቸው አሉ።
የሆነ ከመጽሐፍ ቅዱስ አንድ ቃል ቦጭቀው አንድ ቃል ዘንጥለው ሃይማኖትን ወይም ነገረ መለኮትን መመስረት የሚችሉ የሚመስላቸው ሰዎች አሉ። ግን ስህተት ነው። ሃይማኖት ዝም ብሎ አይመሰረትም። ሃይማኖት በብሉያት፣ በሐዲሳት፣ በጉባኤያት፣ በትርጓሜያትና በቤተ ክርስቲያን ታሪክ ላይ ነው የሚመሰረተው። አንዳንድ ጊዜም ምናልባት ሲነገር ሰምታችሁ ይሆናል፣ ሃይማኖት አያድንም ይባላል። ግን ሃይማኖት ያድናል። ምክንያቱም ሃይማኖት ማለት እግዚአብሔር ነው። ሃይማኖት ማለት አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ማለት ነው። ሃይማኖት ማለት እግዚአብሔር ሰው የሆነበት ምስጢር ነው። የማይታየው የታየበት፣ የማይዳሰሰው የተዳሰሰበት፣ ጊዜና ዘመን የማይቆጠርለት ጊዜና ዘመን የተቆጠረበት ምስጢር ሌላ አይደለም፣ ሃይማኖት ነው። መጽሐፍ ቅዱስ ስለ ሃይማኖት ሲናገር በዚህ በይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ስለዚህ ሃይማኖትን ከእግዚአብሔር በቅዱሳን በኩል የተቀበልነው ነው። ከእግዚአብሔር የተቀበልነውን ደግሞ መጠበቅ፣ ማጽናት፣ አጽንቶ መያዝ ይገባልና በሃይማኖት ጸንተን እንድንኖር ይህንን ትምህርት መማር አስፈልጓል። ሶስተኛው ከሐሰተኛ ትምህርት ለመጠንቀቅ ነው። እንግዲህ በተለይ አሁን ባለንበት ዘመን ብዙ የሐሰት ትምህርቶች ፈልተዋል። ደግሞ የሚመስሉ ናቸው። ቅን የሚመስሉ፣ መልካም የሚመስሉ፣ ብርሃን የሚመስሉ፣ ሕይወት ያለው የሚመስሉ ናቸው። ፍጻሜው ግን ሞት ነው። ለዛ ነው መጽሐፉ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው የሚለንና በሚመስሉ ነገሮች እንዳንታለል በእውነት እንድንጠነቀቅ ይህንን ትምህርት መማር አስፈልጓል። ብዙ ጊዜ ሰይጣን የሚፈትነን በሚመስል ነገር ነው። የሰይጣንን ስራ የሚሰራው ሙሉ ጨለማ እንዳይመስላችሁ፣ የተጭበረበረ ብርሃን የሚመስል ነገር፣ ብርሃን የሚመስል ነገር፣ በረከትና ሕይወት የሚመስል ነገር ነው የእሱን ስራ የሚሰራለት። አንዳንድ ጊዜ ከርቀት artificial የሆኑ ምግቦችን ስናይ በጣም ደስ ይላሉ፣ ለዓይን የሚስቡ ናቸው፣ ደስ የሚያሰኙ ናቸው። ግን ስትቀርቧቸው ለጥጋብ አይሆኑም፣ ለመብል አይሆንም፣ ለእርካታ አይሆንም። የሰይጣንም ስራ ልክ እንደዛው ነው። ሰይጣን ይላል በዚህ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 21 ላይ ሰይጣን ራሱን የብርሃን መልአክ እስኪመስል ድረስ ይለውጣል ይላል። ብርሃን እስኪመስል ድረስ። ስለዚህ ሁል ጊዜ ሰይጣን በሚመስል ነገር ነው የሚፈትነን። በእውነተኛው በትክክለኛው በእግዚአብሔር አንጻር ቆሞ ነው ሰይጣን በሚመስል ነገር የሚፈትነንና ከሐሰተኛ ትምህርት ለመጠንቀቅ ይህንን ትምህርት መማር አስፈልጓል። ታዲያ መጽሐፍ ቅዱስ የስህተት ትምህርቶችን ምንድን ነው የሚላቸው? እንዴት ነው የሚገልጻቸው ካለን አንድ በአንድ ለማየት እንሞክር። የመጀመሪያው ኑፋቄ ይላቸዋል። በዚህ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ነገር ግን ሐሰተኛ ነቢያት በሕዝቡ መካከል ነበሩ፣ እንዲሁ በመካከላችሁ ደግሞ ሐሰተኛ አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሾልከው ያገባሉ ይላል። ስለዚህ መጽሐፍ ቅዱስ የስህተት ትምህርቶችን ኑፋቄ ይላቸዋል፣ መናፍቅነት ይላቸዋል። መናፍቅ ማለት ሙሉ ለሙሉ የካደ እንዳይመስላችሁ። ግማሽ አካሉ የሚያምን ነው፣ ግማሽ አካሉ ደግሞ የሚክድ ነው። ግማሽ ማንነቱ የሚቀበል ነው፣ ግማሽ ማንነቱ ደግሞ የማይቀበል ነው። መናፍቅ ማለት መንፈቅ ማለት ነው። መንፈቅ ማለት ደግሞ ግማሽ ማለት ነው። አንድ ጥሩ ምሳሌ በነገራችሁ፣ አንድ ጌታ ባሪያውን ወደ ሩቅ አገር ይልከዋል። ወደ እናቴ ሂድና እናቴ እንዴት እንደሆነች፣ ነገር ግን ይለዋል፣ ከሞተች እንዳትነግረኝ፣ ካለችም እንዳትነግረኝ ይለዋል። ምክንያቱም ከሞተች ሐዘኑ ከባድ ሊሆንበት ነው፣ ካለች ደግሞ ሂዶ መጠየቅ ሊሆንበት ነው። ስለዚህ እንዲህ አይነት ትእዛዝ ሰጥቶት ይልከዋል። ያም ሎሌ እዛ የእናቱ ሀገር ሲደርስ እናቱ ሞታ ያገኛልና ምን ብሎ እንደሚነግረው ይጨንቀዋል። ስለዚህ ምን ያደርጋል? ግማሽ ራሱን ይላጫል፣ ግማሽ ራሱን ደግሞ ጎፈሬ አድርጎ ወደ ላከው ጌታ ይሄዳል። እናቴ ሙታለች ወይ ሲለው ጎፈሬውን ያሳየዋል። እናቴ አለች ወይ ሲለው ልጮውን ያሳየዋል።
ለምንድን ነው በቅጡ የማትነግረኝ ሲለው፣ አረ ጌቶች እርሶስ መቼ በቅጡ ላኩኝ ብሎ ተናገረ ይባላል። እና መናፍቅ ማለት ይኸው ነው። መናፍቅ ማለት ግማሽ ልጩ ግማሽ ደግሞ ጎፈሬ ማለት ነው። ስለዚህ የመጀመሪያው ኑፋቄ ይለዋል። ሁለተኛው ደግሞ እንክርዳድም ይለዋል። በዚህ በማቴዎስ ወንጌል ምዕራፍ 13 ቁጥር 25 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መንግሥተ ሰማያት በምሳሌ የተናገረው ነገር አለ። አንድ ሰው በእርሻው መካከል መልካም ዘርን ዘራ ይላል። ነገር ግን በሌሊት ሰራተኞቹ በተኙ ጊዜ ጠላቱ መጥቶ እንክርዳድን እንደዘራበት መጽሐፍ ቅዱስ ይነግረናል። እንክርዳድ የሚለው የስህተት ትምህርቶች ነው። የሚገርማችሁ ግን ጠላት አይደለም የሚለው፣ ጠላቱ ነው የሚለው። ስለዚህ አንድ ሰው የስህተት ትምህርት ሲያስተምር ጠላትነቱ ለምዕመናን አይደለም፣ ጠላትነቱ ለቤተ ክርስቲያንም እንዳይመስላችሁ፣ ጠላትነቱ ቀጥታ ለእግዚአብሔር ነው። የሚጣላው ከእግዚአብሔር ጋር ነው። ከኃይለኛው ከእግዚአብሔር ጋር ደግሞ መጣላት እጅግ ከባድ ነው ወገኖች፣ የሚያስጨንቅ ነው። አንድ አባትም ምን ብለዋል? ልጄ ሆይ ከእግዚአብሔር ጋር እንዳትጣላ፣ ከእግዚአብሔር ጋር ከተጣላ ሰማይና ምድር ይጣሉሃል ብለዋል። ከእግዚአብሔር ጋር ስንጣላ በሰማይ የሚኖሩ በምድርም የሚመላለሱ ሁሉ ይጣሉናል። ይሄ የገዛ ተፈጥሯችን ሰውነታችን እንኳን ያስቸግረናል፣ አመፀኛ ይሆንብናልና የስህተት ትምህርት ሌላው እንክርዳድ እንደሆነ መጽሐፍ ቅዱስ ይነግረናል። ቀጥሎ እርሾም ይለዋል። የማቴዎስ ወንጌል ምዕራፍ 16 ቁጥር 6 ላይ ኢየሱስም ከፈሪሳውያን እርሾ ተጠንቀቁ ይላል። ፈሪሳውያን እነማን ናቸው ካልን ፈሪሳውያን ወገኞች ናቸው። እግዚአብሔርን ማስደሰት የሚቻለው ሕጉን በመፈጸም ስርዓቱን በማድረግ ብቻ አይደለም፣ ወግም ያስፈልገናል ብለው አንዳንድ ወጎችን ያመጡ። ከዛ በኋላ ደግሞ እየቆየ ሲሄድ ሲሄድ በመጨረሻ ወጋቸውን ከእግዚአብሔር ቃል በላይ ማየት የቻሉ ናቸው። ለዛ ነው ጌታችን ከፈሪሳውያን እርሾ ተጠበቁ የሚለው። እርሾ የተባለው ምንድን ነው? የስህተት ትምህርት ነው። ከእግዚአብሔር ቃል በላይ ሲያዩት የነበረው ወጋቸው ነው። እርሾ አሁንም ምንድን ነው ካልን ትንሹን ነገር የሚያቦካ ነው። ትንሽ እርሾ እንዴት ሊጡን ብድግ እንደሚያደርገው እንደሚያቦካው እናውቃለን። የስህተት ትምህርትም ልክ እንደዛው ነው። ትንሹ የስህተት ትምህርት ብዙ መልካም ትምህርቶችን የሚያበላሽ ነው። አንድ በርሚል ንጹሕ ውሃ ቢኖራችሁና ትንሽ መርዝ ጠብ ብታደርጉበት ያ ንጹሕ ውሃ ወደ ገዳይነት ይለወጣል። ያ ንጹሕ ውሃ ይበከላል። የስህተት ትምህርትም ልክ እንደዛው ነው። ይህ ብቻ አይደለም፣ ንፋስና ጎርፍም ይለዋል ጌታችን በተራራው ስብከቱ መጨረሻ ላይ ትምህርቱን ካስተማረ በኋላ ቃሌን ሰምቶ የሚያደርግ ቢኖር ቤቱን በዓለት ላይ የሰራን ጎበዝን ሰው ይመስላል። ንፋስ ነፈሰ፣ ጎርፍ መጣ፣ ቤቱን መታው፣ ግን በዓለት ላይ ስለተሰራ አልወደቀም ይላል። ቃሌን ሰምቶ ግን የማያደርግ ቢኖር ቤቱን በአሸዋ ላይ የሰራን ሰነፍን ሰው ይመስላል። ንፋስ መጣ፣ ጎርፍ ጎረፈ፣ ቤቱን መታው፣ ቤቱም ወደቀ፣ አወዳደቁም ታላቅ ሆነ ይለናል። ይሄ አለትና አሸዋ የተባለው ትምህርት ነው። አለቱ የእግዚአብሔር ቃል ነው፣ የእግዚአብሔር ትምህርት ነው። አሸዋው ደግሞ የስህተት ትምህርት ነው። የገነኑ ፊልሞች፣ ያነበብናቸው የስህተት መጽሐፍቶች እነሱ ናቸው አሸዋ የሚባሉት። ታዲያ መሰረታችን ምንድን ነው ወገኖቼ? ማንነታችንን፣ ትዳራችንን፣ ከሰዎች ጋር ያለንን ግንኙነት በአለቱ በእግዚአብሔር ቃል ላይ ከመሰረት ነው ጎርፍ የተባለ ንፋስ የተባለ መከራና ፈተና ቢመጣ አንወርቅም፣ ከስፍራችን አንናወጽም። ግን አሸዋ ላይ ከተመሰረተ በቀላሉ እንወርቃለን። በቀላሉ በስህተት ትምህርት እንወሰዳለን። ማንም ልክ እንደ ሰፈር ምጣድ ይጋግር። የሰፈር ምጣድ መቼም ታውቃላችሁ። እኔ ልጋግርበት፣ እኔ ልጋግርበት እየተባባሉ ነው የሚወስዱት። መሰረታችን አሸዋ ከሆነ ልክ እንደዚሁ እንሆናለን። የመጣው ሁሉ የስህተት ትምህርት ይተፋብናል። ስለዚህ መጽሐፍ ቅዱስ የስህተት ትምህርትን ንፋስና ጎርፍ ይለዋል። ንፋስ ምንድን ነው ካልን እንደው አንስቶ ብድግ አድርጎ ወስዶ ገደል ላይ የሚጥል ነው። የስህተት ትምህርትም ከእውነተኛው ከትክክለኛው መንፈሳዊ መንገድ ጋር የማያገናኝ፣ ወደ እግዚአብሔር መንግሥት የማያደርስ፣ ወደ አባቱ የማያደርስ፣ ወደ ጽድቅ የማያደርስ ትምህርት ነው። ጎርፍም እንደዛው ነው። እግዚአብሔር ለምድሪቱ ሁለት ትልልቅ በረከት ሰጥቷል። የመጀመሪያው እሳት ነው፣ ቀጥሎ ውሃ ነው። ስለዚህ በእሳቱ እናበስላለን፣ በውሃው ደግሞ ጥማችንን እናረካለን። እግዚአብሔር ሁለት በረከቶችን ለምድራችን ሰጥቷል። አንደኛው እሳት ሲሆን አንደኛው ደግሞ ውሃ ነው። በእሳቱ እናበስላለን፣ በውሃው ደግሞ ጥማችንን እናረካለን። እነዚህ ሁለቱ በረከቶች ግን አንዳንድ ጊዜ መዓቱ ነው ደግሞ ወደኛ የሚመጡበት ጊዜ አለ። እንደውም ከእሳቱ ጎርፉ ከባድ የሚሆን ይመስለኛል። ምክንያቱም ቢያንስ እሳቱ ትንሽ ጊዜ ይሰጣል። ጎርፉ ግን የ50 ዓመት የ100 ዓመት ታሪክ ያለውን ከተማ ሲያጠፋ አይተናል። የስህተት ትምህርቶችም ልክ እንደዚሁ ናቸው። ብዙ የተደከመበትን ብዙ የተለፋበትን በደቂቃ ውስጥ የሚያጠፋ ነው። ሌላው የገሃነም ደጆችም ይላቸዋል። ስለ ቤተ ክርስቲያን ከተነገሩት የመጽሐፍ ቅዱስ ክፍሎች አንዱ ምንድን ነው? የገሃነም ደጆች አይችሏትም ወይም ወአናቅጸ ሲኦል ኢይኄይልዋ የሚለው ነው። እንግዲህ ገሃነም አንድ ደጅ አይደለም ያለው። ገሃነም ብዙ ደጆች ነው ያለው። ዝሙቱ የገሃነም ደጅ ነው። ስድቡ የገሃነም ደጅ ነው። ዘረኛነቱ፣ አድመኛነቱ የገሃነም ደጅ ነው። ባዕድ አምልኮቱ የገሃነም ደጅ ነው። የስህተት ትምህርትም የገሃነም ደጅ ነው። ግን ደስ የሚለው የገሃነም ደጆች አይችሏትም ነው የሚለው። ቅዱስ ዮሐንስ አፈወርቅም ይህንን ክፍል መሰረት በማድረግ የተናገረው ነገር አለ። ጠላት ዝናሩን በቤተ ክርስቲያን ላይ እንደጨረሰ ቀስቱን ወርውሮ ጦሩን ወርውሮ ዝናሩ እስኪያልቅ ድረስ በቤተ ክርስቲያን ላይ እንደተነሳ በኋላ ግን ቤተ ክርስቲያንን እንዳላሸነፋት ቅዱስ ዮሐንስ አፈወርቅ ተናግሯልና ቤተ ክርስቲያን መሰረቷ የእግዚአብሔር ቃል ስለሆነ ኃይሏ ቤተ ክርስቲያንን የሚጠብቀው ሰማይን በመብረቅ የሚያርሰው ሲኦልንም የሚበዘብረው መድኃኔ ዓለም ስለሆነ ጠላት እንደማያሸንፋት ቅዱስ ዮሐንስ አፈወርቅ ተናግሯል። ይህ ብቻ አይደለም፣ የጥፋት መንገዶችም ይላቸዋል። መንገዶቹ ምናልባት የተዋቡ ሊሆኑ ይችላሉ፣ ብርሃን ያለባቸው ሊሆኑ ይችላሉ። ግን የስህተት ትምህርት ያለባቸው መንገዶች ፍጻሜያቸው የሚያስደነግጥ ነው፣ የሚያስፈራ፣ ፍጻሜያቸው ሞት የሆነ ነው። ለዛ ነው ኤርምያስ በዚህ በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ በመንገድ ላይ ቁሙ ይላል፣ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ዕረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ ነው የሚለው። እንግዲህ በዚህ ክፍል ላይ አምስት መርሆች ተቀምጠዋል። የመጀመሪያው ምንድን ነው? ቁሙ የሚል ነው። መቆም ምንድን ነው ካልን ለማሰብ ጊዜ መስጠት ነው። ብዙ ጊዜ እኛ መቆም አንወድም፣ ቆም ማለት አንፈልግም። ብቻ በመጣንበት logic በመጣንበት ፍልስፍና ነው ተንደርድረን የምንሄደው። ግን መቆም ያስፈልጋል። ፍሬን የበጠሰ መኪና ሲቆም እንጂ ሲሄድ እኮ አያስደስትም። ምክንያቱም መጨረሻው ውድቀት ስለሆነ። አንዳንድ ሰዓሊዎችም ካያችሁ ይስሉ ይስሉና ስዕሉ ትክክል መሆኑን ለማወቅ ከስዕሉ ትንሽ ራቅ ብለው ቆም ብለው ያዩታል። ስለዚህ መቆም ማሰብ ነው፣ ለማሰብ ጊዜ መስጠት ነው። ይሄ ብቻ አይደለም፣ ተመልከቱ ነው የሚለው። ልባችሁ ቀድሞ የምትሄዱበትን መንገድ እስቲ ተመልከቱ። ትክክል ነው ወይ? የእግዚአብሔር ሐሳብ ያለበት ነው ወይ? እግዚአብሔር የፈቀደው መንገድ ነው ወይ ብሎ መመልከት ያስፈልጋል። ማየትና መመልከት በነገራችን ላይ ይለያያል። ማየት ሁሉም ሊያይ ይችላል። መመልከት ግን ያስፈልጋል። መመልከት አንድም እግዚአብሔር ሲረዳ ነው፣ አንድም ቆም ብሎ ከማሰብ የሚመጣ ነው መመልከትና ተመልከቱ ይላል። ይሄ ብቻ አይደለም፣ ጠይቁ ይላል። መጠየቅ ያስፈልጋል። ሊቃውንቱን መጠየቅ፣ አይናማ የሆኑ ለዚች ቤተ ክርስቲያን ተጠያቂ መሆን የሚችሉ አባቶችን መጠየቅ ያስፈልጋል። መጠየቅ 5 ደቂቃ ጅል ሊያደርግ ይችላል። አለመጠየቅ ግን እድሜ ዘመንን ጅላጅል ያደርጋል ይባላል። ስለዚህ ያላወቅነውን ያልተረዳኸውን ቀርቦ በመጠየቅ መንገድን ማስተካከል ያስፈልጋል። እወቁም ይላል። ክርስትና መነሻው ምንድን ነው ካልን እውቀት ነው። መሰረቱ እውቀት ነው። መድረሻው ደግሞ ያወቁትን በእምነት በፍቅር ማከናወን ነው። እውቀት መሰረት ነው ወገኖቼ፣ ብዙ ጊዜም ብያቸዋለሁ። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል ተብሎ እንደተጻፈ የሚያድን የሚያጸድቅ ወደ እግዚአብሔር ሐሳብ የሚያመጣ እውቀት አለ።
በዚህ በዮሐንስ ወንጌል ምዕራፍ 9 ላይም ካነበባችሁ አንድ ከእናቱ ማኅፀን ጀምሮ ዕውር ሆኖ የተወለደው ሰው ጌታችን ካዳነው በኋላ ፈሪሳውያን ከምኩራብ እንዳስወጡት መጽሐፍ ቅዱስ ይናገራል። ታዲያ ጌታችን በውጭ ያገኘውና በእግዚአብሔር ልጅ ታምናለህ ወይ አለው። እሱ ምን ብሎ ነው የመለሰለት? እንዳምነው እርሱ ማን ነው ብሎ ጠየቀ። አያችሁ፣ ከማመን በፊት እውቀትን ማስቀደም ያስፈልጋል። ምክንያቱም የጠራ እውቀት ካለን የጠራ እምነት ይኖረናል። መነሻው እሱ ስለሆነ፣ ስለዚህ ይወቁ ይላል። ቀጥሎ ሂዱ ይላል። አምስተኛው ካወቁ በኋላ መቆም አያስፈልግም። መሄድ መጓዝ ያስፈልጋል። ፍጻሜው ምንድን ነው? ለነፍሳችን እረፍት፣ ለነፍሳችን ደህንነት፣ ለነፍሳችን አድራሻ ማግኘት ነው። እነርሱ ግን አንሄድባትም አሉ ነው የሚለው። ያሳዝናል። ሰው የሚጠቅመውን የሕይወትን መንገድ፣ የእረፍትን መንገድ፣ የሰላምን መንገድ እየተነገረው በዛ መንገድ አልሄድም ማለት ያሳዝናል። በእርግጥ የሰው ልጅ በታሪክ ውስጥ ካያችሁ ምርጫው የተሳሳተ ነው። ለዛ ነው በርባንን ወንጀለኛውን ፈተው ንጹሕን ክርስቶስን የሰቀሉት። የሰው ምርጫው በዘመናት ሁሉ የተሳሳተ እንከን ያለበት ነውና ሐሳቡ ከሐሳባችን መንገዱ ደግሞ ከመንገዳችን የገጠመ የተስተካከለ እንዲሆንልን እግዚአብሔር ይርዳን። ስለዚህ የጥፋት መንገዶች ይላቸዋል የስህተት ትምህርቶች። ይህ ብቻ አይደለም፣ ሰፊ ደጅም ይለዋል መጽሐፍ ቅዱስ። የማቴዎስ ወንጌል ምዕራፍ 7 ቁጥር 13 ላይ በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ጥልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው ይላል። የስህተት ትምህርቶች መንገዳቸው ደጃቸው ሰፊ ነው። ከዚህም ከዛም የሚቆነጥሩ የሚዘግኑ ናቸው። ሰይጣን የተፋውን እንኳን ሳይቀር የሚልሱ ናቸው። ስለዚህ በአንዱ ማሳመን ቢያቅታቸው በሌላው ደግሞ ለማሳመን ይሞክራሉ። በአንዱ ማሰናከል ሲያቅታቸው በሌላው ደግሞ ለማሰናከል ይጥራሉና መጠንቀቅ ያስፈልጋል። ታዲያ መጽሐፍ ቅዱስ የሐሰት ትምህርቶችን እንዲህ ከገለጠ አስተማሪዎቹንስ ምን ይላቸዋል የሚለውን ደግሞ እንይ። መጽሐፍ ቅዱስ የስህተት ትምህርት የሚያስተምሩትን ሰዎች በግብር ስማቸው ይጠራቸዋል። በእርግጥ አንዳንድ ጊዜ ይህንን አንብበው ሰዎች እንደ ውሻ ይል አደለ፣ የተለሰኑ መቃብሮች ተኩላዎች ይል አደለ፣ ስለዚህ እንደዛ እያሉ የሚሳደቡ አሉ። ልክ ነው። እነዚህን ሰዎች በግብር ስማቸው መጥራት ስህተት አይደለም፣ የሚያስወቅስም አይደለም። ግን ስብዕናቸውን ለመንካት ከጥላቻ አንጻር የምንናገረው ከሆነ በደል ይሆንብናል። ምክንያቱም እግዚአብሔር በስድብ የሚከብር አምላክ አይደለም። እሱ የሚከብረው በጽድቅ ነው። እሱ የሚከብረው በእውነት ነው። እሱ የሚከብረው በአሚነ ቃል፣ በእውነተኛ ቃል ነው የሚከብረውና ስድብን ማራቅ ያስፈልጋል። አንዳንድ ጊዜ ሰዎች ሲሉ እንሰማለን፣ ለእግዚአብሔር እንደኔ የሚሳደብለት ማን ነው ብለው በዚህ ተግባራቸው የሚኮሩ ሰዎች እኮ አሉ። ግን በፍጹም ወገኖቼ ካሸነፍን፣ ከረታን፣ ድል ካደረግን በእግዚአብሔር ቃል ነው። የመላእክት አለቃ ቅዱስ ሚካኤል እንኳን ነው የሚለው በይሁዳ መልእክት ምዕራፍ 1 ቁጥር 9 ላይ የመላእክት አለቃ ቅዱስ ሚካኤል በሙሴ ሥጋ ከዲያብሎስ ጋር በተከራከረ ጊዜ ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። አሁን እንደ ሰይጣን የወደቀ የተዋረደ የረከሰ ማንም የለም። ቅዱስ ሚካኤል ግን ሰይጣንን እንኳን አልሰደበውም። ምክንያቱም ስድብ ማንነትን ስለሚያረክስ ነው። ስለዚህ በግብር ስማቸው ከሆነ ችግር የለውም። ስብዕናቸውን ግን አስበን መናገር ተገቢ አይደለም። የመጀመሪያው ክፉ ሰራተኞች ይላቸዋል። በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 2 ላይ ቅዱስ ጳውሎስ ምን ይላል? ከክፉዎች ሰራተኞች ተጠበቁ ይላል። የስህተት ትምህርትን የሚያስተምሩ ሰዎች ደካማ እንዳይመስሏችሁ፣ ሰነፎችም እንዳይመስሏችሁ፣ በጣም ብርቶች ናቸው። ከቤታቸው እስከ መስሪያ ቤት እንኳን ሲሄዱ ታያላችሁ። እየሰበኩ እያስተማሩ የሆነ ነገር እየተናገሩ ነው የሚሄዱት። እንዲህ አይነቱን ትጋት ከእውነተኛዎቹ የእግዚአብሔር ሰዎች ከሚባሉት እንኳን የማይገኝ ነው ወገኖች። ግን እነዚህ ሰዎች ለምንድን ነው የሚተጉት ካልን ለክፋት ነው። አርዮስን ታስታውሳላችሁ። አርዮስ ክህደቱን በተለያየ መንገድ ነበረ ሲያሰራጭ የነበረው። በጣም ጎበዝ ጸሐፊ ነበረ። ግጥም ይገጥማል፣ ጽሑፍ እየጻፈ እያሰራጨ ነበር ብዙዎችን ወደ ትምህርቱ የሚያመጣውና ለክፋት የሚሰሩ ለክፋት የሚተጉ አሉ። እኛ ግን ከእግዚአብሔር ጋር እንድንተጋ፣ ከእውነተኛው ትምህርት ጋር እንድንተጋ፣ ከእግዚአብሔር ሐሳብ ጋር እንድንሰለፍ አምላካችን ሁላችንም በቸርነቱ ይርዳን።
ሌላው ውሾች ይላቸዋል። ውሻ የፈለገ ብትወዱት፣ የፈለገ ብትንከባከቡት፣ ፍቅራችሁን ብታሳዩት፣ አልጋ ላይ ሶፋ ላይ ብታስተኙት፣ ግን አንድ የማታደርጉት ነገር አለ። ውሻ ማዕዳችሁ ላይ እንዲቀርብ ከእናንተ ጋር ማዕድ እንዲካፈል አታደርጉት። ምክንያቱም እኛ የምንበላው በእጃችን ነው፣ እሱ ደግሞ የሚበላው በአፉ ነው። የስህተት ትምህርት የሚያስተምሩም ሰዎች ልክ እንደዛው ነው። ውሻ የሚላቸውም ለዛ ነው። ያገኙትን የሚበሉ፣ ያገኙትን የሚጎርሱ፣ የሚውጡ ስለሆኑ ነው። በሌላም ቦታ እኮ ጌታችን ምን ብሏል? ተመልሰው እንዳይነክሷችሁ የተቀደሰውን ለውሾች አትስጡ ብሏል። መልሰው እንዳይረግጡት ዕንቁዎቻችሁን በእሪያዎች ወይም በአሳማዎች ፊት አትጣሉም ብሏል። ውሻና እሪያ በነገራችን ላይ አንድ አይነት ናቸው። ውሻና አሳማ አንድ አይነቶች ናቸው። ውሻም ወደ ትፋቱ ይመለሳል፣ አሳማም ቢሆን በአፉ ያስመልሳል። የስህተት ትምህርት የሚያስተምሩ ሰዎችም ልክ እንደዚሁ ናቸው። በቃ ብትነግሯቸው፣ ብትመክሯቸው እግዚአብሔር ጣልቃ ገብቶ ካልረዳቸው በስተቀር መልሰው ወደ ትፋታቸው፣ መልሰው ወደ ስህተታቸው የሚሄዱ ናቸው። ስለዚህ ውሾች ይላቸዋል። ሆዳቸው አምላካቸው ነውም ይላል። ፊልጵስዩስ ምዕራፍ 3 ቁጥር 19 ላይ መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸውም በነውራቸው ነው፣ ሐሳባቸውም ምድራዊ ነው ይላል። የስህተት ትምህርት የሚያስተምሩ ሰዎች ቢያገለግሉ ለሆዳቸው፣ ቢሰብኩ ለሆዳቸው፣ ስመጥር ቢሆኑ ለሆዳቸው፣ ከሰዎች ጋር ባላቸው ግንኙነት እንደው ብርቱ ቢሆኑ ንቁ ቢሆኑ ለሆዳቸው ነው። ለዛ ነው እለ ከርሶሙ አምላኮሙ የሚለው። እኛ ግን ለማይጠፋው መብል ለዘላለም መንግስት እንድንደክም ይጎሳቆሉ። ክፋትን በእኔ ላይ የሚያስቡ ይፈሩ፣ ወደ ኋላቸውም ይበሉ። በነፋስ ፊት እንዳለ ትቢያ ይሁኑ። የእግዚአብሔር መልአክ ያስጨንቃቸው፣ መንገዳቸው ዳጥና ጨለማ ይሁን። የእግዚአብሔር መልአክ ያሳዳቸው፣ በከንቱ ያጠፉኝ ዘንድ ወጥመዳቸውን ሸሽገውብኛልና፣ ነፍሴን በከንቱ አበሳጭተዋታልና። ያላወቁት ወጥመድ ይምጣባቸው፣ የሸሸጉትም ወጥመድ የያዛቸው። በዚህ ወጥመድ ውስጥ ይውደቁ። ነፍሴ ግን በእግዚአብሔር ደስ ይላታል፣ በማዳኑም ሐሴት ታደርጋለች። አጥንቶቼ ሁሉ እንዲህ ይሉሃል፣ አቤቱ እንዳንተ ማን ነው? ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ሕልውናው እንዲሰማን ቅዱስ ፈቃዱ ይሆንልን። እግዚአብሔር ለዘመናት ለሚያምኑት ለልጆቹ አንድ ነገር ይሰጣል። እሱም ምንድን ነው ካልን የመጠበቅ ዋስትና። እግዚአብሔር ልጆቹን ይጠብቃል። እግዚአብሔር የሚያምኑትን ይጠብቃል። ታዲያ ሲጠብቅ ያለ ማንቀላፋት ነው። ሲጠብቅ ያለ መታከት፣ ሲጠብቅ ያለ መታከት፣ ያለ ድካም ነው። ለዛ ነው በመዝሙረ ዳዊት መዝሙር 120 ቁጥር 4 ላይ እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም ተብሎ ተጽፏል። ብዙ ጊዜ እኛ እንዲጠብቁን ዘበኞችን ስንቀጥር እንደውም አንዳንድ ጊዜ እነሱ ተኝተው ሲያንኮራፉ ድምፃቸው ረብሾን እንነሳለን። ስለዚህ እንዲጠብቁን የቀጠርናቸውን እኛ እንጠብቃቸዋለን። እግዚአብሔር ግን የማያንቀላፋ የማይተኛ ጌታ ነው። ሁልጊዜ ዓይኖቹ ሳይከደኑ ልጆቹ ላይ ነው። ከጠላት እየተዋጋ ከመናፍስቱ ኃይል እየተዋጋ እግዚአብሔር ይጠብቃል። ስሙ የተመሰገነ ይሁን። እዚህ ቁጭ ያልነው ቁጭ ብለንም ቃሉን የምንሰማው አንዳንድ ነገሮች ስላልተሞከሩብን ስላልተመከረብን አይደለም፣ እግዚአብሔር ስለጠበቀን ነው። የሰላማችን ምስጢር የጥንቃቄያችን ውጤት አይደለም፣ እግዚአብሔር ስለጠበቀን ነው። በሰላም ወጥተን በደስታ የመግባታችን ምስጢር የኛ ብልሃት የኛ ሐሳብ ኑሮ አይደለም፣ እግዚአብሔር ስለጠበቀን ነው ወገኖች።
እግዚአብሔር ይጠብቃል። ይህንን ዛሬ ያነበብነውን ክፍል ብዙ ሰዎች አንብበው ይሄ ክፍል አሁን በአዲስ ኪዳን ላለነው ክርስቲያኖች ብዙ የሚከብድ የሚያስጨንቅ ቃል ነው። የእርግማን ቃል አለበት፣ የበቀል ቃል አለበት እና ለእኛ ለክርስቲያኖች ብዙ አይመችም ብለው የሚናገሩ ሰዎች አሉ። እኔ ግን በመጽሐፍ ቅዱስ እንደውም ካያችሁ ከኛ ይልቅ በዚህ በሐዲስ ኪዳን ከምንኖረው ከኛ ከክርስቲያኖች ይልቅ በብሉይ ኪዳን ጊዜ የነበሩ አባቶች ክርስትና ኑረውታል። እንደውም ካያችሁ ምንም በጎነት ቢሰሩ፣ ምንም የጽድቅን ስራ ቢሰሩ የሞት ሞት እኮ ነበረባቸው። በስጋ ሞት ላይ የነፍስ ሞት፣ ወደ መቃብር በመውረድ ላይ ወደ ሲኦል መውረድ ነበረባቸው። ጽድቃቸው ሁሉ እንደ መርገም ጨርቅ እስኪቆጠር ድረስ ራስ ሁሉ ለሕመም ልብ ሁሉ ለድካም የሆነበት ጊዜ ነበረ። ፍጻሜያቸውን እያወቁ ግን እስከ ሞት ድረስ ታምነውታል። የሞት ሞት እንዳለባቸው እያወቁ እስከ ሞት ድረስ፣ እስከ መጨረሻው ህቅታ፣ እስከ መጨረሻው ትንፋሻቸው ድረስ ለእግዚአብሔር ታምነዋል። ምክንያቱም እግዚአብሔር እግዚአብሔር ስለሆነ። ቅዱሳን መላእክትን ካያችሁ ለምንድን ነው ያለ እረፍት ያለ ማቋረጥ እግዚአብሔርን የሚያመሰግኑት ብላችሁ ከጠየቃችሁ እግዚአብሔር ከመከራ ስላዳናቸው አይደለም። እግዚአብሔር እግዚአብሔር ስለሆነ ነው ያለ እረፍት የሚያመሰግኑት። በብሉይ ኪዳን ጊዜ የነበሩ አባቶች እግዚአብሔርን በእግዚአብሔርነቱ ይከተሉት ነበረ። ያም ብቻም አይደለም፣ የይቅርታ ሰዎችም ነበሩ። አዳም ለሚስቱ ለሔዋን ይቅርታ ሲያደርግ አይተናል። ከውድቀት በኋላ ነው ሔዋን ብሎ ስም ያወጣላት። በእውነት ውድቀት ያልፈታው ትዳር የአዳምና ሔዋን ትዳር ነው። ዳዊትንም ካያችሁ የይቅርታ ሰው ነበር። ከተወለደበት፣ ካደገበት፣ ከሚኖርበት ቀዬ እንዲነቀል ያደረገውን ሳኦልን፣ ለሞት የሚፈልገውን ሳኦልን እግዚአብሔር ሁለት ጊዜ በእጁ ሲጥለው እግዚአብሔር የቀባው ላይ እጄን አላነሳም ብሎ ነው የተወው። ይቅርታ አድርጎለታል። ስለዚህ እንደውም እነሱ ከኛ ይልቅ ክርስትና ኑረውታል። እኛ ባለቀ ነገር ላይ ነው ያለነው። እነሱ ግን በተስፋው ክርስቶስን አገልግለው አልፈዋል። ወገኖቼ፣ በዚህ ክፍል ዳዊት የእግዚአብሔርን በቀል እየጠየቀ ነው። ዳዊትን ካያችሁ ኃያል ሰው ነው። የእስራኤል ንጉሥ ነው። እንኳን ንጉሥ ሆኖ አይደለም ንጉሥ ሳይሆን እንኳን ዳዊት ኃያል ሰው ነበረ። ግን በክንዱ አልተበቀለም፣ በሰራዊቱ አልተበቀለም፣ በስጋው ኃይል ተማምኖ አልተበቀለም። የእግዚአብሔርን በቀል ግን ይናፍቅ ነበረ። እጁ ክንዱ ከሚያመጣለት በቀል ይልቅ የእግዚአብሔር እጅ የሚያመጣውን በቀል ይጠባበቅ ነበረ። በዓለም ላይ የማያጸጽተው ነገር ምንድነው ካልን እግዚአብሔር ሲበቀል ነው። እግዚአብሔር ከቅድስናው፣ እግዚአብሔር ከጻድቅነቱ በመነሳት ስለሚፈርድ ስለሚበቀል ወገኖቼ የልብ ረፍት አለ። ለዛ ነው በቀልን ለእኔ ተው ያለው እግዚአብሔር። እኔ ብድራቱን እከፍላለሁ። ስለዚህ እናንተ አትበቀሉ፣ እናንተ አትፍረዱ የሚለው እግዚአብሔር ለዛ ነው ወገኖቼ። በዚህ ክፍል የእግዚአብሔርን በቀል እናያለን። ሲጀምር ክፍሉን እንዲህ ይላል። የዳዊት መዝሙር። አቤቱ የሚበድሉኝን በድላቸው፣ የሚዋጉኝንም ተዋጋቸው ብሎ ነው የሚጀምረው። እግዚአብሔር ምንድን ነው ማለት ነው? እግዚአብሔር ተዋጊ ነው። በመጽሐፍ ቅዱስ ላይ ስታነቡ ለዘመናት እግዚአብሔር እስራኤላውያንን እየተዋጋ እየተዋጋ ሲያድናቸው እናያለን። ስለዚህ እግዚአብሔር ተዋጊ ከሆነ ሰልፍ አለ ማለት ነው። ውጊያ አለ ማለት ነው። ኢዮብም ተናግሯል። የሰው ሕይወቱ በምድር ላይ ብርቱ ሰልፍ ነው። ግን በምድር ነው የሚለው። ምድርን አልፎ ሰማይ የሚገባ መከራ የለም። ምድርን አልፎ እግዚአብሔር ጋር የሚደርስ ውጊያ የለም። ሁሉም ገደብ አለው ማለት ነው። ሁሉም ማብቂያ አለው። ስለዚህ የእግዚአብሔርን ውጊያ ዳዊት እየጠየቀ ነው። ጠላቶቻችሁን ድል ማድረግ ትፈልጋላችሁ? በእምነት ተነሱ። እምነት ነው የሚያሸንፈው። ነገርን ለእግዚአብሔር መስጠት ነው የሚያሸንፈው።
አታስታውሱም? ጴጥሮስ ሰይፍ መዞ የማልኮስን ጆሮ በቆረጠ ጊዜ ጌታችን ምንድን ነው ያለው? ሰይፍህን ወደ ስፍራው መልስ፣ ሰይፍ የሚያነሱ በሰይፍ ይጠፋሉ አለው። ምን ማለት ነው? በስጋ ኃይል በስጋ ብርታት ከመጣ ትሸነፋለህ። ምክንያቱም አንተ ጋር ያለው ሰይፍ ሌላ ጋም አለ። አለቃ ገብረሐና እኛ ቤት ያለው እሳት ሌላም ቤት አለ እንዳሉ ማለት ነው። በክንድህ ከመጣ ካንተ የሚሻል ካንተ የሚበልጥ ሰው ሲመጣ ትሸነፋለህ። ስለዚህ በእምነት ተነሳ ነው። ብዙ ጊዜ በታሪክ ካያችሁ ያለ ሀገራቸው ሰው ሀገር ሂደው የሚወሩ እናስተዳድራለን የሚሉ መንግስታት ካያችሁ ብዙ ጊዜ ውጤታማ አይሆኑም፣ ይሸነፋሉ። ምክንያቱም ህዝቡን መልክዓ ምድሩ ስለሚያግዘው ነው። መውጫ መግቢያውን፣ ከፍታ ዝቅታውን፣ ሀገሩን በደንብ ስለሚያውቁት ተወላጆቹ ያሸንፏቸዋል። እኛም ዓላማውያን በስጋ ሐሳብ የሚኖሩ ሰዎችን በዓላማዊ አስተሳሰብ እናሸንፋችኋለን ብለን ብንነሳ ወገኖቼ መልክዓ ምድሩ ሁሉ ያግዛቸዋል፣ ዓለም ሁሉ ያግዛቸዋል። በእምነት ስንነሳ ግን የሰማይንም የምድርንም ኃይል መግዛት እንችላለን። ለሚያምን ሁሉ ይቻላል ተብሎ የተጻፈው ለዛ ነው ወገኖቼ። ደም ሳይቃቡ ድል ከፈለጋችሁ እመኑ። ይግባኝ ለሥላሴ በሉ፣ ይግባኝ ለክርስቶስ በሉ። ዛሬ ጉዳያቸውን ለእግዚአብሔር የሚተው እግዚአብሔር ያውቃል እሱ ይየው ብለው ነገራቸውን ለእግዚአብሔር የሚሰጡ ሰዎች እየተናቁ ነው። ግን ከፈራን አይቀር እግዚአብሔር ይየው የሚሉ ሰዎችን ነው መፍራት ያለብን። እግዚአብሔር ይፈርዳል። አዎ አቤቱ የሚበድሉኝን በድላቸው፣ የሚዋጉኝንም ተዋጋቸው። ቀጥሎ ጥሩርና ጋሻ ያዝ፣ እኔንም ለመርዳት ተነስ ነው የሚለው። ጥሩርና ጋሻ ምንድን ነው? ጥሩርና ጋሻ የማጥቂያ መሳሪያ ሳይሆን የመከላከያ መሳሪያ ነው። ጥሩር ከጉልበት ጀምሮ እስከ አንገት ድረስ የሚከልል መከላከያ መሳሪያ ነው። ልባችን በጦር እንዳይወጋ፣ ይሄ እዚህ ጋር ያለው የሰውነታችን ክፍል በቀስት በሌላም ነገር እንዳይጎዳ የሚከላከል ነው ጥሩር። ጋሻ ደግሞ ፊታችን እንዳይጎዳ የሚከልል ነው። ዓይናችን እንዳይጎዳ፣ ጆሮአችን እንዳይጎዳ የሚጠብቅ ነው። ስለዚህ ዳዊት ምን ፈለገ? እግዚአብሔር ከማጥቃቱ አስቀድሞ እንዲከላከልለት ፈለገ። የማየውን የምሰማውን ተቆጣጠርልኝ፣ ልቤን ጠብቅልኝ ሲል ነው ወገኖች። ምክንያቱም ብዙ ጊዜ ጠላቶቻችን ከሚጎዱን ጉዳት በላይ ለምን የሚለው የውስጥ ሙግታችን፣ የውስጥ መወዝወዛችን ይጎዳናል። በተለይ ለምን የሚለው ጥያቄ መልስ የሌለው ጥያቄ ነው። ለምን ያሰክራል? ለምን እንዲሆነ ብሎ መጠየቅ ያዞራል። ለምን ድንጋይን እንደመንከስ ነው። ለምን የቋንጃ እከክ ነው ወገኖቼ፣ አግኝታችሁ እንኳን አታኩትም። ለምን ድፍንቅል ነው። ለምን ውሃ ውስጥ እንዳለ ድንጋይ ነው፣ አይረካም። ስለዚህ ለምን አትበሉ፣ ግን ሁሉን በሚያሳልፈው ጌታ እመኑ። ሁሉን መለወጥ በሚችለው እግዚአብሔር እመኑ ወገኖቼ። ስለዚህ ልቤ እንዳይጎዳብኝ እባክህ ጥሩርና ጋሻን ይዘህ ተነሳ አለ። እናንተም በብዙ መከራ ውስጥ ስታልፉ ነገሮች ሲደራረቡባችሁ ጌታ ሆይ ጥሩርና ጋሻህን ያዝ፣ እኔንም ለመርዳት ተነስ በሉት። እሱ ይጠብቃል። እሱ ካስጨነቀን ይጋርዳል። ስሙ የተመሰገነ ይሁን በእውነት። ቁጥር 3 ላይ ሰይፍህን ምዘዝ ነው የሚለው፣ የሚያሳድዱኝንም መንገዳቸውን ዝጋ። ሰይፍ ደግሞ ምንድን ነው? የማጥቂያ መሳሪያ ነው። ወገኖቼ እግዚአብሔር ሰይፉን ይዞ ቢነሳ ማን በፊቱ ይቆማል? እግዚአብሔር በቁጣው ከተነሳ እኮ ዓለም ቀጥ ነው የሚለው። ሰው ሁሉ አልቆ ነው የሚያድረው። አዎ በዙሪያችን የከበቡን እግዚአብሔር ይነሳ እንጂ አይደለም ለእጁ ለጣቱም አይበቁ። ኃይሉ ፍጹም ነው። መለኮታዊ ግርማ ፍጹም ነው ወገኖቼ። ፀሐይን ታያላችሁ።
ፀሐይ ካለችበት ብርሃኗ ልካ ነው እኮ የምታሞቀን አይደል እንዴ? እንጂ እኛ ወደ ፀሐይ እንሂድ፣ ፀሐይ ያለችበት ስፍራ ወደ ላይ እንውጣ ብንል ተቃጥለን እንሞታለን፣ ቀልጠን እንጠፋለን። እግዚአብሔርም ልክ እንደዛ ነው። እግዚአብሔር ካለበት ከልዕልናው ከከፍታው ጋር እንደ ወደ ላይ እንውጣ ብንል ወገኖቼ እንጠፋለን። እሱ ግን መጥቶ ይረዳናል። የመጣ ነው እሱ ስለመጣልን ነው። ያየነው እሱ አስቀድሞ ስላየን ነው። የወደድነው እሱ አስቀድሞ ስለወደደን ነው። ክብርና ምስጋና ለአምላካችን ይሁን። በእውነት አዎ፣ ሰይፍህን ምዘዝ፣ የሚያሳድዱኝንም መንገዳቸውን ምን በል ዝጋ። ወገኖቼ እግዚአብሔር ብዙ ጊዜ ልጆቹን የሚታደገው የጠላትን መንገድ እየዘጋ ነው። ጠላትን እያዘገየ ነው። አታስታውሱም? እስራኤላውያን ከግብፅ ባርነት ሲወጡ ከኋላ ፈርዖን ያሳድዳቸው ነበረ። ከፊት ደግሞ ባህር ኤርትራ አለ። ወደ ግራም ወደ ቀኝም ወደፊትም ወደ ኋላም ማለት አይችሉም። በዛ ጊዜ ሕዝቡ ሁሉ ተስፋ ቆረጠ። ሙሴ ሆይ ምነው ሞታችንን ከንቱ አደረግከው? እዛ ግብፅ እያለን በባርነት ብንኖር ይሻለን ነበር። ነጭ ሽንኩርቱን እየበላን ዱባውን እየበላን ብንኖር ይሻለን ነበር አሉ። ሙሴ ግን በእምነት ቀደማቸው። እናንተ እስራኤላውያን ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም። ሰልፉ የእግዚአብሔር ነው፣ ውጊያው የእግዚአብሔር ነው ብሎ ባህሩን በበትሩ መታው። እዛ ጊዜ ባህሩ ተከፈለላቸው፣ እስራኤላውያንም ተሻግረው አለፉ። ከኋላ የሚመጡት ፈርዖንና ሰራዊቱ ግን እናልፋለን ሲሉ ባህሩ ተገጠመባቸው። ብዙ ጊዜ ጠላት የሚመጣው ከኋላ ነው፣ አይታይም። የማይታየውን እያየ ግን መከራን የሚያሳልፍ እግዚአብሔር ይዘጋል የጠላትን መንገድ፣ የክፎችን መንገድ እግዚአብሔር ይዘጋል። ለዛ ነው ሰይፍህን ምዘዝ የሚያሳድዱኝንም መንገዳቸውን ዝጋ። ነፍሴን ይላል ቀጥሎ፣ ነፍሴን መድኃኒትሽ እኔ ነኝ በላት። ለምንድን ነው ዳዊት እግዚአብሔር ነፍሱን እንዲያናግርለት የፈለገው? ወገኖቼ ነፍስ ከባድ ነች። ብዙ ጊዜ ወድቃ ብዙ ጊዜ የምትቆም ነች። ብዙ ጊዜ ፈርሳ ብዙ ጊዜ የምትሰራ ነች። ወላዋይ ነች ነፍስ፣ ማመንንና አለማመንን ተሸክማ የምትዞር ከባድ ነች ነፍስ ወገኖች። ስለዚህ ምን በላት? ነፍሴን መድኃኒትሽ እኔ ነኝ በላት። እረፍት ሌላ ቦታ አትፈልግ፣ ሰላም ከሌላ አትፈልግ። መድኃኒቷ አንተ እንደሆንክ ንገራት። ሰላምሽ እኔ ነኝ በላት፣ በረከትሽ እኔ ነኝ በላት፣ እረፍትሽ እኔ ነኝ በላት እያለ ነው። መድኃኒት የምንለው ምንድን ነው? መድኃኒት የምንለው ነገር የሚያስጨንቀንን ነገር ገድሎ እኛ እረፍት የሚሰጠን ነው። እግዚአብሔርም ያወከንን ያስጨነቀንን ነገር ገድሎ ቆርጦ ለእኛ እረፍት የሚሰጥ ጌታ ነው። በተለይ በሐዲስ ኪዳን እግዚአብሔር የሞት መድኃኒት አለው። በክርስቶስ ቤዛነት ሕይወትን ለሚያምኑት ሁሉ ሰጥተዋል። ስሙ የተመሰገነ ይሁን። ስለዚህ ነፍሴን ምን በላት? መድኃኒትሽ እኔ ነኝ በላት። ነፍሴን የሚሹ ሁሉ ይፈሩ ይጎሳቆሉ፣ ክፋትን የሚያስቡ ይፈሩ፣ ወደ ኋላቸው ይበሉ ነው የሚለው። ነፍሴን የሚሹ አያችሁ፣ ብዙ ጊዜ ጠላት የስጋችንን ጉዳት ብቻ አይደለም የሚፈልገው፣ ጠላት የሚፈልገው ነፍሳችንን ነው። ይሄ ከአካላዊ ጉዳት በላይ ጠላት የሚፈልገው የነፍሳችንን መሰበር፣ የመንፈሳችንን መድቀቅ ነው የሚፈልገው ጠላት። ስለዚህ ነፍሴን የሚሹ ምን ይበሉ? ይፈሩ፣ ይሸማቀቁ፣ ስንፍና ይውረሳቸው እያለ ነው። አታስታውሱም? ዳዊት በሌላም ቦታ አኪጦፌልና ልጁ አቤሴሎም ከዙፋኑ ሲነቅሉት መንገድ ላይ የሄደ ምንድን ነው ያለው? ጌታ ሆይ የአኪጦፌልን ምክር ምን አድርግበት? ስንፍና አድርግበት አለ። ሰነፍ ምንድን ነው ወገኖች? ሰነፍ ማለት ከአልጋው የማይወርድ ነው። ከአልጋውም ቢወርድ ከወንበሩ የማይነሳ ነው። ከወንበሩ ቢነሳም ከቤት የማይወጣ ነው ሰነፍ ማለት።
ስለዚህ የአኪጦፌልን ምክር ምን አድርገው? ስንፍና አድርገው፣ ካልጋው እንዳይወርድ ተግባር ሳይሆን ሐሳብ ብቻ አድርገው እያለ ነው። ነፍሴንም የሚሹአት ይፈሩ። ጠላት ሐሳቡን ሙሉ ለሙሉ ወገኖቼ በዚች ምድር ላይ ቢፈጽም ኖሮ የሰው ልጅ በምድር ላይ አይቆይም ነበር። የጠላትን ምክር ስንፍና እያደረገ ነው። ስሙ የተመሰገነ ይሁን። በእውነት ዝቅ ብሎ እንዲህ ይላል፣ በነፋስ ፊት እንዳለ ትቢያ ይሁኑ። በነፋስ ፊት ያለ ትቢያ መነሻ ሊኖረው ይችላል። የተሰበሰበበት መጀመሪያ የተቀመጠበት ቦታ መነሻው ነው። ነፋስ ጠርጎ ከወሰደው በኋላ ግን መድረሻው አይታወቅም። የት ላይ ይረፍ አይታወቅም። እንደዛ ይሁኑ እያለ ነው። በዚህ በመዝሙረ ዳዊት መዝሙር 1 ቁጥር 4 ላይ ክፉዎች እንዳይደሉም ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ክፉዎች ለእግዚአብሔር ቃል እሺ የማይሉ፣ ለእግዚአብሔር ሐሳብና ፈቃድ የማይኖሩ አመፀኞች ምንድን ናቸው? ንፋስ ጠርጎ እንደሚወስደው ትቢያ ናቸው። ይጀምራሉ፣ ግን ፍጻሜ የላቸው፣ መድረሻ የላቸው። እንደ ባከኑ እንደ ተቅበዘበዙ ይኖራሉ። እግዚአብሔር መልአክ ያስጨንቃቸው ይላል። ቅዱሳን መላእክት ወገኖች መቼም ብዙ ነው አገልግሎታቸው። ስለ ሰው ልጅ ይጸልያሉ፣ ይለምናሉ፣ ለምሕረት ይላካሉ፣ ለምስራች ቃል ይላካሉ። ብዙ ነው አገልግሎታቸው። ከአገልግሎታቸው አንዱ ደግሞ ሌላው ምንድን